አመጣጣቸውም እንዲሁ በዘፈቀደ ሳይሆን በእግዚአብሔር በመንፈስ ቅዱስ ምሪት እንደሆነ ራሳቸው በአንደበታቸው የመሰከሩት ነው።
በዘመነ አጸባ በዘመነ አመፃ ሲባል ቄሱ በችግር ምክንያት በማይኖርበት ጊዜ ዲያቆኑ ያጥምቅ ብሎ ያው ይህን ስልጣን እንዳላቸው ያስቀምጣል።
ያልተባለ ነገር ተባለ፣ የማናምነውን ነገር ታምናላችሁ እየተባለ ያው እዚህ ጋራ የሚፈርድ እውነት መንፈስ ቅዱስ በመካከል ስላለ ማለት ነው።
እንግዲህ እግዚአብሔር ስራውን የሚሰራው እንደ ፍጥረት ወይም እንደኛ አስተሳሰብና አካሄድ ሳይሆን ራሱ በወደደውና በፈቀደው፣ እኛም ደግሞ ለሕይወታችን ድህነትና የሕይወት ፍጻሜ የምናገኝበትን የሚራባንን የሚጠቅመንን ነገር ነው።
ከዚህ ማህበር ደግሞ ሲወጡ የነበራቸውን ገጽታ በጥቂቱ ለመመልከት እንሞክራለን።
ኩፋሌ ምዕራፍ 7 ከቁጥር 32 ወደ ታች ወረድ እስከ መጨረሻ ካየነው ራሱ የሚገልጽልን እኮ በዓላት እንደነበሩ ነው። በዓላት እንደነበሩና ከዚህ ዘመን አቆጣጠር ከወጡ ይህንን ዘመን አቆጣጠር ከተው ግን በዓላቱ ራሱ እንደማያውቁና በዓላቱ እንደሚሽሩ ተጽፎልናል።
እንደዚሁም ሁሉ በቅዱሳት መጻሕፍት ላይ አንድ እናት ልጇ ይዛ እየሄደች እያለ እንደዚሁ የሆነ አደጋ ያጋጥማቸዋል። በዛ አደጋ ከመሞታቸው በፊት ምንድነው ምናልባት ወንድሞች በይበልጥ ያብራሩታል። ከመሞታቸው በፊት ያ ጥምቀት እንዳይቀርበት ብላ ምንድነው በጡታ ወተት እንዳጠመቀችው፣ ሴት ሆና እንዳጠመቀችው ይናገራል ማለት ነው። እና ይህ እንግዲህ ስርዓተ ጥምቀትን ከእምነት አንጻር ይህም በዘመነ አጸባ በዘመነ አመፃ የሚሆነውን ያስቀምጣል ማለት ነው።
ታምር ይፈልጋሉ አባ በዚህ ማህበር ላይ። እንግዲህ ይህ ማህበር የሚመራው በሰማይ መልእክት ነው። መሪያችን ቅድስተ ቅዱሳን ወላዲተ አምላክ ናት።
እናንተ ለምንድን ነው በየቤተ ክርስቲያኑ እየሄዳችሁ ማትቀበሉት? ካህኑ እኮ እዛ ሲገባ ይለወጣል። አዎ በመጽሐፍት ላይ ተጽፏል። በመጽሐፈ ስንክሳርም ላይ አለ፣ በሌሎችም ቅዱሳት መጽሐፍት ላይ አለ። ነገር ግን ያ በተዋህዶ የሚያምን ካህን ከሆነ እንዲሁም ደግሞ
ፍትሐ ነገሥት ማለት እንግዲህ ያው የነገስታት ፍርድ ይለዋል። ፍትህ ማለት ፍርድ ማለት ነው። ነገስት ማለት ደግሞ ነገስታት ማለት ነው። በነገስታት ጊዜ እንግዲህ 318 ርቱዓነ ሃይማኖት ፍትህ ስጋዊ፣ ፍትህ መንፈሳዊ ብለው ለመንፈሳዊውም ለስጋዊውም ስርዓት ፍርድና ሕግ እንዲሆን የጻፉት መጽሐፍ ነው።
ስለ ቀይ ዝክር ግን ከስሙ ጀምሮ ዝክር ነው። ያ ደግሞ በቤተ መቅደስ ውስጥም የሚዘጋጅ አይደለም። በገዳማት ሁሉ ስርዓትም የሚካሄድ ነው። እኛም ቅዱስ ቁርባን ተዘጋጅቶ ብለን አይደለም የምንወስደው።
ጳጳሳት ወይም ደግሞ የሲኖዶስ መሻሩ ምክንያት የቤተ ክርስቲያን ሕግና ስርዓት አለመከበር ነው። ዛሬ በቤተ ክርስቲያን ላይ የምናየው ቅባቱ፣ ጸጋው፣ ካራው፣ ካቶሊኩ ሁሉ ተደበላልቆ ቆብ አድርጎ ገብቶ የሚቀድስበት ወቅት ላይ ነው ያለው።
ወላዲተ አምላክን የሚመስል አልነበረም፣ የለም፣ አይኖርም ብለው ያው አስረግጠው ተናግረዋል ማለት ነው። እና ያን ስላሉ ያው ይህን ብቻ መረዳት ያስፈልጋል። ምናልባት ሆን ብሎ ለማጣመም ካልሆነ በስተቀር ማለት ነው።
ቅድስት የሚለው ቃል አንሶባት ነው ለቤተ ክርስቲያን ሞገስ ለመስጠት ክብር ለመስጠት ተብሎ ካቴድራል የሚል ስያሜን ከካቶሊኮች የምንበደርበት ምክንያት፣ ከምዕራባውያን የምንበደርበት ምክንያት። ስለዚህ እነዚህን ነገሮች ተውት ተባለ። ይህ ነገር መልካም ነው።
አሁን በየሚዲያው የሚነሳውም ጥያቄ 364 መሆኑ እንጂ የሚያውቁት በዓላቱን አጽዋማቱን አያውቁትም የሚል ሀሳብ ነው የተነሳው። እንደዚህ አይደለም።
ያነሱትም ሀሳብ አባ ገብረ መስቀል ፍጹም የተሳሳተ ነው። የታላቋ ቅድስት ቤተክርስቲያን ሕግና ስርዓት አክብረን እያከበርን ባለባበስም ባኗኗርም ባካሄድም።
ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወኅብርት፣ የወርቅ ልብስን ተጎናጽፋ ንግስት በየማንህ ትቆማለች ይላል ማለት ነው፣ በቀኝህ ማለት ነው።
ቀስ በቀስ ከቤተ ክርስቲያን ሕግና ስርዓት እየወጡ ነው እንጂ መጀመሪያ የመጡበት አመጣጥ ቤተ ክርስቲያንን እናክብር የሚል ነበር። አሁን ግን ከዛ እየወጡ ነው የሚል አለ። እስቲ የትኛው ስርዓት ነው ከቤተ ክርስቲያን ሕግ እንውጣ የሚለው? እንደውም እኮ እኛ ያመነውን እየኖርንበት ያለ ነው። እግዚአብሔር በረዳን መጠን። በስመ አብ ወወልድ
ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ኦ ስሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ እንዘ አሐዱ ሰለስቱ እንዘ ሰለስቱ አሐዱ አንተ ዘትሴለስ ወትትቄደስ በአፈ ቅዱሳን መላእክት እንበለ ጽርዓት እንዘ ይብሉከ ቅዱስ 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 እግዚአብሔር አምላክነ ዘባረከ ለነ ዘንተ መዓልት ዘአብጻሕከነ ለዛቲ ሰዓት በሰላም ወበዳህና ዘአስተጋባእከነ በዝንቱ ጉባኤ በሰላም ወበዳህና በእንተ ኩሉ ዘገበርከ ለነ ይደልወከ ክብር ወስብሐት። እመብርሃን ወላዲተ አምላክ ቤዛዊተ ኩሉ ዓለም ቅድስት ኪዳነ ምሕረት እምነ ቤዛዊተ ኩሉ ዓለም ዘአስተጋባእኪነ በዝንቱ ሰዓት በኪዳንኪ ዘተውህበ ለኪ ዘንተ ኪዳነ ከመ ንትጋባእ ወንርአይ ዘንተ ትንሣኤሃ ለቅድስት ሀገሪትነ ኢትዮጵያ ወትንሣኤሃ ለርትዕት ተዋሕዶ ቤተ ክርስቲያን። ኦ እመብርሃን ወላዲተ አምላክ በእንተ ኩሉ ክብር ዘተውህበ ለኪ በእንተ ኩሉ ዘገበርኪ ለነ ይደልወኪ ክብር ወስብሐት። ክቡር ብርሃነ መስቀለ እግዚእነ ጸወንነ ምስካይነ ወኃይልነ ይደልወከ ክብር ወስብሐት። ቅዱሳን ኩልክሙ በበክብርክሙ እግዚአብሔር ወሀበክሙ ናቄርብ ለክሙ ስብሐት ወትረ በኩሉ ጊዜ በኩሉ ሰዓት በበክብርክሙ እግዚአብሔር ወሀበክሙ ለዓለመ ዓለም።
ለይኩን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ለዚህ ጊዜና ሰዓት ያደረሰን የሰማይ አምላክ ስሙ የተመሰገነ ይሁን። ከማሁ ወላዲተ አምላክ እግዝእትነ ማርያም። በዛሬው ዕለት እነሆ ሚዲያው ላይ ወይ ድረገጾቹ ላይ እንደምንመለከተው አባ ገብረ መስቀል የተለያዩ አስተያየቶችንና የተለያዩ ነገሮችን በተለያዩ ድረገጾች ሲናገሩና አስተያየት ሲሰጡ ይስተዋላል። ንሕነ የርትዕት ተዋሕዶ ምዕመናንም እነሆ የአባ ገብረ መስቀል አስተያየቶችንና ሀሳቦችን እዛ ላይ መልስ ለመስጠትና እነሆ እውነቱን ለማረጋገጥ እኛ እየሄድን ያለንበት አካሄድ ምን እንደሆነ አማን በአማን ይህ የሚተላለፈው ለዓለም የሚተላለፈው መልእክት የወላዲተ አምላክ የንግሥተ ሰማያት ወምድር መሆኑን ትውልድ ሁሉ እንዲያውቀውና እንዲረዳው በሚል ዛሬ ይህን እውነት ለመመስከር እግዚአብሔር በረዳንና በፈቀደ መጠን ወላዲተ አምላክ እርሷ በረዳችንና ባመለከተችን መጠን ዛሬ ለመነጋገር ተሰባስበናል። በድጋሚ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እነሆ በቀጣይ ከመወጠናችን በፊት ዲያቆናት፣ መምህራን አሉ፣ ስማቸውን ያስተዋውቁናል።
ለይኩን መልካም። አነ ስምየ ዲያቆን ኃይለ ሚካኤል ደመቀ እትበሃል።
እግዚአብሔር ይስጥልን። አነ ስሜ ዲያቆን ወልደሰንበት ወይም በረከት እትበሃል።
እግዚአብሔር ይስጥልኝ። አነ ስሜ መምህር ገብረ ጻድቅ ኢያሱ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን። አነ ስሜ መምህር ገብረ ጻድቅ አባሳጅር እትበሃል።
አነ ስሜ ተስፋ ሚካኤል ውእቱ። መልካም። እነሆ የዕለቱን መርሃ ግብር የተሰናዳንበትን ጥቂት ነገር ለመነጋገር እንሞክራለን። እንደሚታወቀው አባ ገብረ መስቀል ተሰማ በገዳመ ጽላተ ሙሴ ወመስቀለ መድህን ከማህበረ መድኃኔ ዓለምና ቅድስት ድንግል ማርያም ጋር ለ4 ዓመታት አብረው የቆዩ ሲሆኑ የገዳሙን ሕግና ስርዓት እያከበሩ እያስከበሩ እግዚአብሔር ባቀበላቸው መጠን ቃለ እግዚአብሔር እያስተማሩና በአባትነት ምክር እየገሰጹ አብረውን የቆዩ መሆኑ ይታወቃል። አመጣጣቸውም እንዲሁ በዘፈቀደ ሳይሆን በእግዚአብሔር በመንፈስ ቅዱስ ምሪት እንደሆነ ራሳቸው በአንደበታቸው የመሰከሩት ነው። ሆኖም አሁን ላይ እንደምንመለከተው በተለያዩ ድህረ ገጾች ላይ አባ ከዚህ በተቃራኒ ብዙ አስተያየቶችንና በእውነት ከሳቸው የማይጠበቁ ነገሮችን እያስተዋልን ነው። እነሆ ከሰጧቸው አስተያየቶች መካከል ምንድን ነው? በማህበሩ ቆይታዬ ተሰሚነት አልነበረኝም፣ ብዙ ነገሮችን ለማስተካከል ሞክሬያለሁ፣ ነገር ግን አልተስተካከሉም ወይ ደግሞ ሁኔታዎች አልተመቻቹልኝም የሚሉና የመሳሰሉ ምክንያቶችን አቅርበዋል። በዚህ ወደ ዋናው ነጥቡ ከመግባታችን በፊት አባ ገብረ መስቀል ወደዚህ ማህበር ሲመጡና ከዚህ ማህበር ደግሞ ሲወጡ የነበራቸውን ገጽታ በጥቂቱ ለመመልከት እንሞክራለን። መምህር ገብረ ጻድቅ እስኪ ጥቂት ነገር ይሁን።
እግዚአብሔር ይስጥልኝ። እንግዲህ ይህንን ታላቅ ማህበር ማህበረ መድኃኔዓለም ቅድስት ድንግል ማርያም ዘኢትዮጵያ ራሱ ባለቤቱ መድኃኔዓለምና ቅድስተ ቅዱሳን ወላዲተ አምላክ ነው የመሰረቱት። ከየዓለማቱ ሁሉ ሁሉንም ሰብስቦ ያለ ማህበር ነው። ወላዲተ አምላክ ነው የተሰበሰበችን። እሳቸውም ደግሞ አምነውበት እንደ ማንኛውም የእግዚአብሔር ፍጡር በእግዚአብሔር መንፈስ ቅዱስ የሚመራ ማህበር ነው ብለው አብረውን ቆይተው ነበር። ሆኖም ግን እንግዲህ እግዚአብሔር ስራውን የሚሰራው እንደ ፍጥረት ወይም እንደኛ አስተሳሰብና አካሄድ ሳይሆን ራሱ በወደደውና በፈቀደው እኛም ደግሞ ለሕይወታችን ድህነትና የሕይወት ፍጻሜ የምናገኝበትን የሚራባንን የሚጠቅመንን ነገር ነው። ታዲያ አባ ገብረ መስቀል በዚህ ቆይታቸው ሀሳባቸው፣ አስተሳሰባቸው የእግዚአብሔር የሆነውን እስከተወሰነ ጊዜ ድረስ ለመቀጠል ሞክረው ነበረ። ግን ከዛ በኋላ የራሳቸው ሀሳብ ነው፣ የራሳቸው ስሜት ነው። አበይት እሳቤዎችን ስለ አባ ብናነሳ ከማህበሩ ለምን ወጡ ለሚለው በራሳቸው ውሳኔ የመጀመሪያው ግን ሁለት ነጥቦች አሉ። ታምር ይፈልጋሉ አባ በዚህ ማህበር ላይ። እንግዲህ ይህ ማህበር የሚመራው በሰማይ መልእክት ነው። መሪያችን ቅድስተ ቅዱሳን ወላዲተ አምላክ ናት። ታምር መደረግ አለበት። በሀገር ላይ፣ በቤተ ክርስቲያን ላይ፣ በትውልድ ላይ፣ በሕዝብ ላይ የሚተላለፈው መልእክት ልክ እንደ እንግዳ ደራሽ እንደ ወንዝ ፈሳሽ ድንገት የተባለው ሁሉ መከሰት አለበት ነው የእሳቸው ሀሳብ። እመብርሃን ግን ሁሉንም በጊዜው ታደርጋለች። የመጀመሪያው ሀሳብ ይሄ ነው። ታምር መደረግ አለበት፣ ቶሎ መታየት ማየት አለብን ነው። ሁለተኛው ደግሞ እኛ በዚህ ማህበር ላይ እንግዲህ አባ ናቸው። አዎ እመብርሃን ማክብራ በቤቷ አኑራለች። ቦታ አልተሰጠንም የሚል ነው የሰውኛ እንግዲህ ዓለማውያን የፖለቲካ ሰዎች፣ ዓለማውያን ሰዎች የሚያስቡት አስተሳሰብ አለ። ያ ነገር ነው፣ ቦታ አልተሰጠንም ነው። ሆኖም ይሄም ሁሉ ይደረጋል። እግዚአብሔር እኛ የሚጠቅመን ከሆነ አይከለክለንም። ከኛ የሚጠበቀው ትዕግስት ነው። እሳቸው ጋር ግን ይሄ ያለ አይመስለኝም። ግልፍተኝነት አለ፣ ቁጣ አለ፣ ችኩልነት ስላለ በእነዚህ ሁለት ነገራት ከራሳቸው ጋር ሲወያዩ በራሳቸው ውስጥ ያለው ፈተና የራሳቸው ውጊያ ነው የምለው ከቅድስት ድንግል ማርያም ማህበር ከዚህ ከተቀደሰ ማህበር ወጥተዋል። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። እውነት ነው። አባ ገብረ መስቀል ከማህበሩ ጎን ለዓመታት አብረውን እንደቆዩና ብዙ ነገር ከሳቸው እንደተማርን የታወቀ ነው። ዲያቆን ኃይለ ሚካኤል እዚህ ላይ አስተያየት ቢሰጡልን።
መልካም። ያው ወንድሜ ገብረ ጻድቅ የጠቀሱት እንዳለ ሆኖ ያው በዋናነት ያው አባ ገብረ መስቀል ወደ ማህበሩ እንዴት መጡ የሚለውንም ነገር ስናየው ያው እሳቸው በቦታቸው ላይ ይሰሩት የነበረ ገዳም ነበረ። ዳግማዊ ላሊበላን ፈልፍለዋል። በዛ ቦታም ላይ ነበሩ። የእግዚአብሔር መልእክት ነው፣ የመንፈስ ቅዱስ መልእክት ነው ብለው አምነው የመጡበትም አጋጣሚ የልዑል ክንፈ ገብርኤል ሐራ ዘተዋህዶ የንግስተ ነገስታት እህተ ማርያም ዘኢትዮጵያ ባለቤት የነበሩት ነፍሳቸውን በገነት ያሳርፍልን ወንድማችን በዓለ የ40 ቀን መታሰቢያቸውን ለመሳተፍ በሚል ነበር ቅድሚያ የመጡት ማለት ነው። ከዛም በኋላ በገዳማ ውስጥ ወላዲተ አምላክ በንግስተ ነገስት እህተ ማርያም በኩል የሚያስተላልፉትን መልእክት በማየት የቤተክርስቲያን ሕግና ስርዓት እንደሚከበር ዓላማውም የኢትዮጵያ ትንሣኤና የቤተክርስቲያንን የርትዕት ተዋሕዶ ቤተክርስቲያን ትንሣኤ እንደሆነ ተረድተው አምነው በቦታውም ላይ ረጅም ጊዜ አልቆዩም። እየተመላለሱ ወደ ገዳማቸውም እየሄዱ ወደ ገዳማችን ወደ መስቀለ እግዚእም ጽላተ ሙሴና ብርሃነ መስቀሉ ባለበት በዚህም በመስቀለ እግዚእም ገዳም እየተመላለሱ ቆይተዋል። እሳቸው ያው ጠቅልለው የቆዩበት ጊዜ በዛ በገዳማቸው ላይ በጣም ተጽዕኖ ተፈጥሮባቸው ወደዚህ ማህበር መጥተው ለአንድ ዓመት እንደዛ ገደማ ወደ መጨረሻዎቹ ከአራቱ ዓመታት ወደ መጨረሻዎቹ ዓመታት ላይ ነው በመጨረሻ ጠቅልለው ወደዚህ መጥተው የነበረው ማለት ነው። ከዛ በፊት ወጣ ገባ እያሉ ነበር ማለት ነው። ወደ ማህበሩ ይመጣሉ፣ ወደ ገዳማቸውም ይሄዳሉ። በዛ መልኩ ነበር ቆይታቸው። ከዛ በተጨማሪ ግን አሁን ያው እንዳነሱትም አሁን ላይ ግን በሚዲያ ወጥተው ረጅም ጊዜ እግዚአብሔር አምላክ በመልእክት ሕዝቡን ሲያጽናና፣ ሕዝቡን ሲያስተምር፣ ሕዝቡን ሲመክር የቆየበትን የወላዲተ አምላክን መልእክትም በማጣጣልና በመናናቅ እንዲሁም ደግሞ ማህበሩ ላይ የሚተላለፈው መልእክት በመቃወምም አሁን በየሚዲያ የወጡበትም ምክንያት አለ። እዚህ ላይ የተወሰነ ነገር እኔ ለማለት የምፈልገው መጀመሪያው የአሰረ የምንኩስናን ያፈነገጠ ነገር ነው እዚህ ጋር የሚታየው ማለት ነው። ማለት የምንኩስና ዋናው ስርዓቱና የቆቡ ዋናው መልእክት እውነትን መመስከር የሚለው ነው ምስክርነቱ ማለት ነው። እና ለዓለም የሞቱ ሆነው እውነትን ለመመስከር እንደሚኖሩና በእውነት ጸንተው ለመኖር በክርስቶስ ፍቅር ጸንተው ለመኖር የተደረገ ነው ምንኩስና እና የምንኩስናን ሕግ የሻረ ነው። ያ ማለት በማህበሩ ላይ አምነውት የመጡትን ትክክለኛውን የቤተክርስቲያን ሕግና ስርዓት እንዲሁም የዘመን አቆጣጠር ዘመነ ሄኖክ የዘመን አቆጣጠሩ ትክክለኛ መሆኑን እያንዳንዷን ነገር አምነው በስርዓቱ ይሄ ስርዓት ትክክል ነው ብለው መመስከር ይገባውታል እንጂ ያልተባለ ነገር ተባለ፣ የማናምነውን ነገር ታምናላችሁ እየተባለ ያው እዚህ ጋራ የሚፈርድ እውነት መንፈስ ቅዱስ በመካከል ስላለ ማለት ነው። እዚህ ጋራ ማህበሩን የመሰረተ የአብርሃም የይስሐቅ የያዕቆብ አምላክ የድንግል ማርያም ልጅ ነው። እናቱ ወላዲተ አምላክ ቅድስት ድንግል ማርያም አብራ ናት። ቃል ኪዳኑን ያሰጠች እሷ ናት። ንግስተ ነገሥት እህተ ማርያም በፍጹም እኔ ማርያም ነኝ የሚል ቃል እኛም ማህበርተኞች ሁላችንንም እንመሰክራለን ብለውም ተናግረውም አያውቅም። በተደጋጋሚ ይህን ነገር በመልእክታቸው ተናግረውታል። ያው እዚህ ጋር አሁን እርስዎ ስላነሱት ምናልባት መልስ ለመስጠት እና ህዝቡን ለማረጋጋት ከሚል ነው እንጂ የእርሳቸው መልእክትን አንዱን መልእክት ከፍቶ ማየት ስለእሳቸው ማንነት ለመግለጽ በጣም በቂ ነው እና ወላዲተ አምላክን የሚመስል አልነበረም፣ የለም፣ ወደፊትም አይኖርም በሚል እንደውም በተደጋጋሚ በመልእክታቸው ላይ ይናገራሉ። ነገር ግን ስርዓትን የምታስተምር ህግን የምታስተምር ጽዮን የሆነች አማናዊት ጽዮን የሆነች ወላዲተ አምላክ በመሆኗ እሷ ግን የምታስተምራቸውን ስርዓትና ህግ ካለባበስ ከጥቂት ነገር ጀምሮ እንዴት መለወጥ እንዳለብንና እንዴት የቤተክርስቲያን ህግ ቀስ በቀስ እንዴት እንደተሻረና እንደ ተንዶ ዛሬ ላይ የደረስንበትን ውድቀት እንዴት እንዳመጣ ነው ሲያብራሩ የቆዩት ማለት ነው። ስለዚህ ያው የሐሰት ንግግሮች በጣም የተሞሉት በጣም የምንኩስናንም ሆነ የክህነትን ክብርና ቅድስና ያቀለለ ነገር ነው ወጥተው ሲናገሩ የነበረውና ይሄ ነገር በጣም አሳዝኖኛል። እኔም በግሌ ማህበሩም አዝኗል። መልስ ደግሞ መስጠት ስላለብን ነው ማለት ነው በዚህ ነገር ላይ የተነሳ ነው።
መልካም ዲያቆን፣ ከዚህ ጋር አያይዘው እንዲመልሱልን የምንፈልገው ነገር ምንድን ነው? ማህበረ መድኃኔዓለም ወቅድስት ድንግል ማርያም ቀድሞ የነበረው አቋምና አሁናዊ ያለው ለቅድስት ቤተክርስቲያን ያለው አቋም በጣም እጅጉ እንደተለያየ ነው አባ በመቅረጸ ምስላቸው ላይ የገለጹት። ይህም አጠቃላይ የቅድስት ቤተክርስቲያንን የጸበል፣ የእምነት፣ የቅዱስ ቁርባኑን አጠቃላይ የሆነውን ሁኔታ እየጣለና እያጣጣለ መጥቶ ወደ ራሱ አቋምና አካሄድ መምጣቱን ነው እሳቸው እየገለጹ ያሉትና እውነት ይህ ማህበር የታላቋ ቅድስት ቤተክርስቲያን ሕግና ስርዓት አክብረን እናስከብር እያለ እንዲህ አይነት አቋም ላይ ነው ወይ አሁን የሚገኘው?
መልካም መምህር ገብረ ጻድቅ እንደተናገሩት አባ ገብረ መስቀል ከነበራቸው ጥያቄዎች መካከል ያው ወላዲተ አምላክ ያው በገዳሙ ላይም በእምነቱ ላይም ቦታ ትስጠኝ የሚል ጥያቄ እንደነበራቸው ይታወቃል። ሲቀጥል ይህንን ጥያቄ ደግሞ የሚደግፉ የማህበር አባላት እንደነበሩ ግልጽ ነው ማለት ነውና እንደውም ያው ልክ እንደ አቡነ ተክለ ሃይማኖት የሚሆኑ አንድ አባት ይመጣሉ የሚለው መልእክት ሲመጣ ያ መልእክት እንዳልተስማማቸው ነው የምንረዳው ነገር ያለው ሁኔታ ማለት ነውና ወደ ጠየቁት ጥያቄ ስንመለስ ያው በቅዱስ ቁርባን አያምኑም፣ ቅዱስ ቁርባን አይቀበሉም የሚል ያው የሐሰትና ማህበሩን የማጥላላት ጥያቄ አንስተዋል በየሚዲያው። ይህን ስንመለከት እንግዲህ ያው የማህበሩ እምነት የጥንቱን ስርዓት ነው የያዘው። ማህበሩ የጥንቱን የርትዕት ተዋህዶ ስርዓት ወይም እምነት ነው ይዞም ያለው የተከተለም ያለው የሚያራምደውም ያንን ነው ማለት ነውና በርትዕት ተዋህዶ ስርዓት በዮሐንስ ብስራት ምዕራፍ 6 ከቁጥር 54 ላይ እንደተቀመጠው መድኃኔዓለም አምላክ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ብሎ የማይሻር ቃል ኪዳኑን በሰጠን መሰረት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እርሱም ከኔ ጋር ይኖራል እኔም ከእርሱ ጋር እኖራለሁ በሚለው ቃል ይህንን ያው የምናምንበትና ይህ እውነታው ነው ማለት ነው። ሲቀጥል ማህበሩ ቅዱስ ቁርባን ይቀበላል አይቀበልም የሚለው ጉዳይ ያው የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ሕግና ስርዓቱን በጠበቀ በቅድስት ቤተክርስቲያን ወይም በቅዱስ ቤተክርስቲያናት ሕግና ስርዓቱን በጠበቀ ካህን ሕግና ስርዓቱን ጠብቆ በሚሰናዳ መስዋዕት ቅዱስ ቁርባን ይቀበላል ማለት ነውና ያው ከዚህም ባሻገር ደግሞ ያነሱት ጥያቄ ምንድነው? አጠር አድርጎ ለመግለጽ ያው ቀይ ዝክሩን ቅዱስ ቁርባን ይላሉ የሚልም ነገር አንስተዋል። ይሄ እንግዲህ ምንም የሚደበቅ ነገር የሌለው ነው ማለት ነው። ማህበሩ ላይ ልክ እንደ ማንኛውም ገዳማት ላይ እንደሚደረጉ ስርዓቶች የቀይ ዝክር ስርዓት አለ፣ የዝክር ስርዓት ማለት ነውና ይህም ቀይ ዝክር አንድ ቀን አክፍለን የምንወስደው ነው። አንድም ደግሞ አንዳንዴም ደግሞ እንደየአጽዋማቱ 2 ቀን አክፍለን 3 ቀን አክፍለን ቀይ ዝክር እንዘክራለን ማለት ነውና ይህን በምናደርግ ሰዓት አንዱንም ቀን በዘቢብ የምናልፍበት ጊዜያት አሉ። ይህ ስርዓት በገዳሙ ላይ በሚካሄድበት ሰዓት ምንድነው እያንዳንዱ የማህበር አባል በውስጡ እንደየእምነቱ የሚጠይቀው ነገር ይኖራል። ያም ደግሞ እንደየእምነታችን ተደርጎልናል ይደረግልናል ማለት ነውና በዚህ ዙሪያ በተነሳው ጥያቄ ይህን ማለት ነው የምፈልገው። ሲቀጥል እንግዲህ ብዙ ጥያቄዎች ይነሳሉ፣ ግን ያው ምናልባት ጠቅሰን ማለፍ ካለብን ያው በዘመነ አጸባ በዘመነ አመፃ ወይም ደግሞ ተባቶን ያዙ አበው ቅዱስ ሥጋውን ክቡር ደሙን በአፍአ ሰው እያየ ስለማይቀበሉ በውስጥ አንድም ሱራፊ ወይም መላእክቱ እንደሚያቀብሏቸው ቅዱሳን መጻሕፍት ይመሰክራሉ ማለት ነው። እንዲሁም ደግሞ ከተሰጡን ቃል ኪዳኖች መሰረት የታመነ የወላዲተ አምላክ ቃል ኪዳኗ ተአምሯን ቆሞ የሰማ ያመነና ስርዓቱን ፈጽሞ ንስሐውን ጨርሶ ይደረግልኛል ብሎ ተአምሯን የሚሰማም እንደዚሁ ቅዱስ ቁርባኑን እንደተቀበለ እንደሚሆንለት እንግዲህ የታመነ ቃል ኪዳኗ በተአምሯ ላይ ያለ ነው ማለት ነው። ሲቀጥል ከዚህ ጋር ተያይዞ ያው ስለ ክህነት በክህነት ስርዓት ላይ ያነሱት ጥያቄ አለ። ለምሳሌ ክህነት እንግዲህ ከላይኛው ማዕረግ እስከ ታችኛው ማዕረግ ድረስ ያው ራሱን የቻለ ዝርዝር አለው ማለት ነውና በዲያቆናት ስር ብዙ ዝርዝር አለ። ያው ፍትሐ ነገሥቱም ይናገራል፣ መጽሐፈ ዲድስቅልያውም ይናገራል። ወደዛ እንገባለን። ለምሳሌ ያው ስለ ጥምቀት ስርዓትም ሲነሳ ምንድነው በመጀመሪያ ምስጢረ ጥምቀት ላይ ምን አለ? በብዙ ጥምቀትን በብዙ መልኩ ይገልጸዋል። አንድም ሰማዕታት በመድኃኔዓለም አምላክ አምነው በተዋህዶ አምነው በቅድስት ሥላሴ አንድነት ሶስትነት አምነው በወላዲተ አምላክ እናትነት አማላጅነት አምነው ጥምቀቱን ሳይጠመቁ ቢሞቱ በእሳት ቃጠሎ ቢሞቱ የእሳት ቃጠሎ እንደ ጥምቀት ይቆጠርላቸዋል ይላል። አንድም ደግሞ በሰይፍ ቢታረዱ የሚፈሳቸው ደም እንደ ጥምቀት ይቆጠርላቸዋል ይላል። እንደዚሁም ሁሉ በቅዱሳት መጻሕፍት ላይ አንድ እናት ልጇ ይዛ እየሄደች እያለ እንደዚሁ የሆነ አደጋ ያጋጥማቸዋል። በዛ አደጋ ከመሞታቸው በፊት ምንድነው ምናልባት ወንድሞች በይበልጥ ያብራሩታል። ከመሞታቸው በፊት ያ ጥምቀት እንዳይቀርበት ብላ ምንድነው በጡቷ ወተት እንዳጠመቀችው ሴት ሆና እንዳጠመቀችው ይናገራል ማለት ነው። እና ይህ እንግዲህ ስርዓተ ጥምቀትን ከእምነት አንጻር ይህም በዘመነ አጸባ በዘመነ አመጻ የሚሆነውን ያስቀምጣል ማለት ነው። ሲቀጥል ገድለ አባ ጊዮርጊስ ዘጋስጫ ገጽ 62 ቁጥር 6 ላይ ምን ይላል? ያው የክህነትና የዲያቆናትን ስራ ሲናገር አንድም ደግሞ ከእግዚአብሔር አምላክ ዘንድ ፍቃድ ሲኖር ዲያቆናት ምን ምን ማድረግ እንደሚችሉ አስረግጦ ይመሰክራል ማለት ነውና ገድለ አባ ጊዮርጊስ ዘጋስጫ ገጽ 62 ላይ ምን ይላል? ዲያቆኑ ሐናንያ ቅዱስ ጳውሎስን ለማጥመቅ እንደተፈቀደለት ብሎ አንድ ቀንም አንድ ሰው የአባታችንን የጊዮርጊስን ጸሎተ ፈትቶ በቤተ ክርስቲያን ሲቀድሱ በሰማ ጊዜ በሐሳቡ ተጠራጠረ ይላልና እግዚአብሔር አምላክ እንዲህ አይነት ፈቃዶችን በሚፈቅድበት ሰዓት ጥርጥር ውስጣችን ሊገባ አይገባም ማለት ነው። እንግዲህ አባታችን አባ ጊዮርጊስ ዘጋስጫ ይህንኑ ስርዓት ሲፈጽሙ ያው ሐናንያ በድቁና ስርዓት ያለው ሐናንያ ቅዱስ ጳውሎስን ለማጥመቅ ፍቃድ እንደተገኘለት እንደተፈቀደለት ያንን ጠቅሶ ያብራራል ማለት ነው። እንደዚሁ በመጽሐፈ ኪዳን ካልዕ ላይም ያስቀምጣል። አስቀድመን እንደተናገርነው መጽሐፈ ኪዳን ካልዕ ገጽ 62 ላይ አስቀድመን እንደተናገርነው ፊልጶስ እና ሐናንያ ምንም ለራሳቸው ስልጣን እንዳልነጠቁ ከዚህ የተነሳ እነሆ ታወቀ ይላል። እንግዲህ በነበራቸው በድቁና ስርዓት የፈጸሙት የጥምቀት ስርዓት ከዲያቆናት ክፍል የሆነው ቅዱስ ፊልጶስም ለጃንደረባው ጥምቀቱን ሲፈጽምለት ይህ ነገር ምንድነው የተፈቀደ እንደሆነ ወይም የክህነት ስልጣንን ወይም የቅስና ስልጣንን ከድቁና አልፎ ያለውን የቅስና ስልጣንን ይህ ነገር የታወቀ ሆነ ብሎ ያስቀምጣል ማለት ነው። እንደዚሁ ሁሉ በዝርዝር ደግሞ የሚያስረዳ መጽሐፍ አለ። አጼ ዘርዓ ያዕቆብ የጻፉት መጽሐፍ ነው። ይህ መጽሐፈ ብርሃን ይባላል። በዚህ መጽሐፈ ብርሃን ላይ ያው ምንድነው ያሉት አጼ ዘርዓ ያዕቆብ ፍትሐ ነገሥቱንና መጽሐፈ ዲድስቅልያውን በማብራሪያ ነው በተብራራ መልኩ ነው ያስቀመጡት ማለት ነው። እና እዚህ ላይ በደንብ አድርጎ ያው ስለ ክህነት ስልጣን ይበልጥም ደግሞ ይልቁንም ደግሞ ስለ ዲያቆናት ስልጣን ያብራራል ማለት ነው። ምን ይላል? ስለ ስርዓተ ጥምቀት ብሎ ያነሳና ኤጲስቆጶሳት፣ ቀሳውስትና ዲያቆናት፣ ይህም ገጽ 83 ላይ ነው። መጽሐፈ ብርሃን ገጽ 83 ላይ ኤጲስቆጶሳት፣ ቀሳውስትና ዲያቆናት ሆይ የምነግራችሁን ስሙ ይላል። ወዓዲ ስምዑኒ ከመ እንግርክሙ ኤጲስቆጶሳት ቀሳውስት ወዲያቆናት እስመ ውስተ እዴክሙ ነፍስተ ክርስቲያን ይላል። የክርስቲያን ነፍሶች ታስሩና ትፈቱ ዘንድ በእጃችሁ ነውና፣ ስለሆነም ቀሳውስት ዲያቆናት ሆይ በክርስትና ጥምቀት ያጠመቋቸውን በነፍስ ስርዓት የጠበቋቸውን አትተዋቸው ብሎ ያስቀምጣል። የሃይማኖት ቃል በማስተማርም ዘውትር ጠብቋቸው እንጂ ከኤጲስቆጶሳቱ ጋር በአንድነት ታጠምቁ ዘንድ ስልጣን ተሰጥቷቸዋልና ብሎ ያስቀምጣል ማለት ነው። ነገር ግን ለሌሎች የቤተክርስቲያን ሹሞች ያጠምቁ ዘንድ አይገባቸውም። ሐዋርያት በሲኖዶሳቸው ዳግመኛ የቤተክርስቲያን ሹሞች፣ አንባቢዎች፣ ዘማሪዎች ይላል። እንግዲህ አንባቢዎች አናጎንስጢሳን የሚባሉ ናቸው፣ ከድቁና በታች ያሉ። ዘማሪዎች የሚለው ደግሞ መዘምራን ተብለው መዘምር ተብለው የሚጠቀሱ ናቸው ማለት ነው። የቤተክርስቲያን በር የሚከፍቱና የሚዘጉ ያጠምቁ ዘንድ አላዘዝንም፣ ለኤጲስቆጶሳት ለቀሳውስትና ከእነርሱ ጋር አብረው ለሚያገለግሉ ለዲያቆናት እንጂ ብሎ ይህ መጽሐፍ ያው በዝርዝር ያስቀምጣል ማለት ነው። እንዲሁም ገጽ 47 ላይ እዚሁ መጽሐፍ ብርሃን ላይ ዳግመኛም ዲያቆን ሆይ ጌታችን ለክርስቲያን ታናናሾች ብስራትን ከቄሱ ጋር እንድታነብላቸው ከፍ እንዳደረገ ስማ በመጽሐፈ ኪዳን ብሎ መጽሐፈ ኪዳን ይጠቅስልናል ማለት ነው። ከዚሁም ጋር አያይዞ በተለይ በስርዓተ ጥምቀት ላይ ያው በዘመነ አመፃ በዘመነ አጸባ ብለን የገለጽነው ነገር አለ። ምን ይላል? ይህም ደግሞ ገጽ 49 ላይ በእንተ ሲመት ይላል። ያው ስለ ማዕረግ ብሎ የሚያስቀምጠው አለ። ከዛም ከፍ ብሎ ደግሞ የሚያስቀምጠው ርዕስ አለ። እዛ ላይ በሰፊው ታገኙታላችሁ ማለት ነው። እና ገጽ 49 ቁጥር 20 ላይ እንዲሁም ዲያቆን ሆይ ጌታችን ስላንተ በመጽሐፈ ኪዳን ቄሱ በችግር ምክንያት በማይኖርበት ጊዜ ዲያቆኑ ያጥምቅ ያለውን እወቅ። ስለዚህ ዲያቆን ሆይ አገልግሎትህን አታቋርጥ፣ የኤጲስቆጶሱ ደቀ መዝሙር ነህና ብሎ ያስቀምጣል። ምን አለ? በዘመነ አጸባ በዘመነ አመፃ ሲባል ቄሱ በችግር ምክንያት በማይኖርበት ጊዜ ዲያቆኑ ያጥምቅ ብሎ ያው ይህን ስልጣን እንዳላቸው ያስቀምጣልና ከዚህ አንጻር የምንመለከተው ነገር ይኖራል። እንዲሁም ደግሞ ያው በመጽሐፈ ብርሃን አናበቃም። ፍትሐ ነገሥቱ ላይ ፍትሐ ነገሥት ማለት እንግዲህ ያው የነገስታት ፍርድ ይለዋል። ፍትህ ማለት ፍርድ ማለት ነው። ነገስት ማለት ደግሞ ነገስታት ማለት ነው። በነገስታት ጊዜ እንግዲህ 318 ርቱዓነ ሃይማኖት ፍትህ ስጋዊ፣ ፍትህ መንፈሳዊ ብለው ለመንፈሳዊውም ለስጋዊውም ስርዓት ፍርድና ሕግ እንዲሆን የጻፉት መጽሐፍ ነው። በእርግጥ ይህ መጽሐፍ በአፄ ኃይለ ሥላሴ ጊዜ የነበረ ነው። ይበልጥ ደግሞ ቀድሞ የነበረው መጽሐፍ ቢገኝ ይበልጥ ብዙ እውነታዎችን የያዘ ይሆናል ማለት ነው። እዚሁ መጽሐፍ አንቀጽ 7 ላይ በእንተ ዲያቆናት ብለው ስለ ዲያቆናት ያስቀምጣል ማለት ነው። አንቀጽ 7 ገጽ 79 ቁጥር 248 ላይ እንዲህ ይላል። ዲድስቅልያን ይጠቅስና ዲያቆንም ቢሆን ቄስም ቢሆን ብስራትን ያነብ ይላል።
ዲያቆኑም እንዳያንጎላጁ፣ እንዳይተኙ፣ እንዳይስቁ፣ ባልንጀሮቻቸውንም እንዳይዘባበቱ ሕዝቡን ይጎብኛቸው በአንቀጸ ቅዳሴ እንደተነገረ ይላል። ስለ ዲያቆኑ ሲናገር ማለት ነው። ሕዝቡን ያስተምራቸው ብሎ ቀሳውስት የሚያንሱ ቢሆን ጽዋውን ያዝ ይላል። ያው ቀሳውስት ቢያንሱ ጽዋው ማለት ክቡር ደሙን ቅዱስ ስጋውን ቀሳውስት ሲያቀብሉ ክቡር ደሙን ደግሞ ዲያቆናት ጽዋው እንደሚይዙ ቀሳውስት የሚያንሱ ቢሆን ጽዋውን ያዝ ይላል። በተፈቀደለት ጊዜ ለሕዝቡ ስጋውና ደሙን ያቅርብ ብሎ ደግሞ በተፈቀደለት ጊዜ ደግሞ ብሎ በዘመነ አጸባ በዘመነ አመጻ ብለን የምንጠቅሰውን ያስቀምጣል ማለት ነው። ይህ የሚለው ምንድነው? ፍትሐ ነገሥት አንቀጽ 7 ገጽ 79 ቁጥር 248 ላይ ነውና በዚህ ዙሪያ የተነሱ ጥያቄዎችን ያው ግልጽ ለማድረግ ነው። ምናልባት መጽሐፉን ገባ ብሎ መመልከት ያቻል ብዬ ስለማስብ ነው። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። ወንድሜ ዲያቆን ወልደሰንበት እንደገለጹት በሕግና በስርዓት ሐዋርያ ቅዱስ ጳውሎስ ሁሉም ነገር በሕግና በስርዓት አድርጉ እንደተባለ ሕግ ቤተክርስቲያን፣ ስርዓት ቤተክርስቲያን ይዘን እንደምንሄድ የታወቀ ሆኖ በዚህ አጋጣሚ ግን ምናልባት ከሕግ ወጥተው ነው የሚያደርጉ ለሚሉ ዲያቆን አብራርተዋል። ሌላ መጨመር የምፈልገው ግን ምናልባት ስለ ቅዱስ ቁርባን ስርዓት ተገልጿል። ስለ ቀይ ዝክር ግን ከስሙ ጀምሮ ዝክር ነው። ያ ደግሞ በቤተ መቅደስ ውስጥም የሚዘጋጅ አይደለም። በገዳማት ሁሉ ስርዓትም የሚካሄድ ነው። እኛም ቅዱስ ቁርባን ተዘጋጅቶ ብለን አይደለም የምንወስደው። ቅድስት ቤተክርስቲያን እንደምታስተምረን በእምነታችንም እንደምንረዳው ግን ጽዋ ተጠጥቶ ራሱ እንደሚዳን ዝክርም ጸሎት ተደርጎ ተባርኮ የበላው ሰው እንደሚድን በእምነቱ እኛም ቀይ ዝክር በልተን በእምነታችን እንደ እምነታችን እንደሚሆንልን ነው እዚህ የተናገርነው እንጂ ያ ቀይ ዝክር ቅዱስ ቁርባን ነው ብለን አይደለም የምንቀበለው። የሚዘጋጀውም ቅዱስ ቁርባን ተብሎ ቅዱስ ሥጋው ወይ ክቡር ደሙ ማለት አይደለም። ይህንን አስረግጠን እንድናልፍ ብለን ነው ይህን የምንነጋገረው፣ ሁሉ ሰው ግልጽ እንዲሆንለት ነው። እግዚአብሔር ይስጥልን።
መልካም፣ እግዚአብሔር ይስጥልን ገብረ ጻድቅ። ዲያቆን ኃይለ ሚካኤል፣ የዲያቆናት ስርዓት ቀድሞ በወንድማችን በዲያቆን ወልደ ሰንበት ልዑል እግዚአብሔር በተለያዩ መንገዶች ስልጣን እንደሰጣቸው የተገለጸ ነው። እስኪ የክህነቱም የስርዓቱም ነገር ምን ይመስላል? እንደገና ደግሞ እውነት እኛ ማህበር ላይ እየተካሄደ ያለው ነገር ከቅድስት ቤተክርስቲያን አሁን ከተገለጹት ሕግና ስርዓታት ጋር የሚጣረስ ነው አይደለም ብለው የሚሰጡን እስኪ አስተያየቱ።
መልካም፣ እግዚአብሔር ይስጥልኝ ስለተሰጠኝ እድል። ያው ነገሮችን ላለመደጋገም እና ያው ሀሳቦችን በግልጽ ለማቅረብ ያው ወንድሜ ዲያቆን ወልደሰንበት ሙሉውን ከመጽሐፍትም ከአጣቅሰው ሙሉ ያለውን ነገር መረጃውን ሰጥተዋል ብዬ አምናለሁኝ። ለጠቢብ አንዲት ቃል ይበቃዋል የሚል ነገር አለ እና ነገር ግን ይሄ ሚስጥር ሰፋ ያለ ሚስጥር ነው። እንዳተባለውም ወንድሜ ያሉት ላይም ወንድሜ መምህር ገብረ ጻድቅም ባሉትም ላይ ለመጨመር ግን እሳቸውም እንዳረጋገጡት አሁን ያለንበት ዘመነ ምንዳቤ፣ ዘመነ አጸባ የሚባለው ወይም ደግሞ ቤተክርስቲያን በስደት ላይ ያለችበት ወይም ደግሞ ሕግና ስርዓት በመሻሩ ምክንያት በትክክለኛው የቤተክርስቲያን ክህነትና ቤተክርስቲያን ሚስጥራት በአግባቡ የማይፈጽሙበት ወቅት ላይ ነው ያለ ነው። ያንን ደግሞ በተግባር እያየነው ነው ያለ ነው። ንግሠ ነገሥት እህተ ማርያም ያስተላለፋቸው መልእክቶችን ስንመለከተው የጳጳሳት ወይም ደግሞ የሲኖዶስ መሻሩ ምክንያት የቤተክርስቲያን ሕግና ስርዓት አለመከበር ነው። ከዛ ከክህነቱ ጀምሮ ያለው ነገር ዛሬ ላይ በዘረኝነት በተለያየ ክልል እየተከለለ ትግራይ፣ የኦሮሚያ፣ የምን እየተባለ ሁሉ እርስ በርስ እንግዲህ እርም የሆነው እግዚአብሔር አምላክ ከመካከላችሁ ይሄን አጸያፊ ነገር አውጡ ያለውን ዘረኝነትን በቤተ ክህነት ውስጥ የምናይበት ብዙ ብዙ ነገር የምናይበት ነው። ያ ማለት ግን የእነሱን ስልጣን ይሽራል ወይ? አንድ ካህን ለምሳሌ ኃጥእም ሆኖ ራሱ ቅዳሴን ቢቀድስ ሲገባ መንፈስ ቅዱስ መጀመሪያ የእሱን ስልጣን ብቻ አክብሮ ያነጸዋል የሚል ጥያቄ የሚያነሱ ወገኖች አሉ። እናንተ ለምንድን ነው በየቤተ ክርስቲያኑ እየሄዳችሁ የማትቀበሉት? ካህኑ እኮ እዛ ሲገባ ይለወጣል። አዎ በመጽሐፍት ላይ ተጽፏል። በመጽሐፈ ስንክሳርም ላይ አለ፣ በሌሎችም ቅዱሳት መጽሐፍት ላይ አለ። ነገር ግን ያ በተዋህዶ የሚያምን ካህን ከሆነ እንዲሁም ደግሞ ወንድሜ ዲያቆን ወልደሰንበት እንደጠቀሱት በሕግና በስርዓት በተሰራች ቤተክርስቲያንና በሕግና በስርዓት በቀረበ መስዋዕት ሲቀርብ ነው ማለት ነው። ያ ማለት የሰው ኃጢአት የሰው ፍጹም ስለሌለ ሰው ካህኑ ደካማ ሆኖ ሊገባ ይችላል። ነገር ግን የሃይማኖት ሕጸጽ ካለበት ግን ያን ነገር ሊያሳርገው አይችልም። ምክንያቱም እዛ ጋራ ወልድ ዋህድ ብሎ የማያምን ካህን ዛሬ በቤተ ክርስቲያን ላይ የምናየው ቅባቱ፣ ጸጋው፣ ካራው፣ ካቶሊኩ ሁሉ ተደበላልቆ ቆብ አድርጎ ገብቶ የሚቀድስበት ወቅት ላይ ነው ያለው። ስለዚህ በእነዚህ ሁሉ አሁን የእግዚአብሔርን አንድነት፣ ሶስትነት፣ ሚስጥረ ስላሴን፣ ሚስጥረ ስጋዌ፣ እነዚህ አምስቱ አዕማደ ሚስጥራት የርትዕት ተዋሕዶ ሃይማኖት መሰረት የሆኑትን እንዲሁም ዘመነ ሄኖክን ከዚህ በፊትም ንጉሠ ነገሥት በመልእክት ገልጸውታል። መልእክትን ማስተላለፍ የሚችለው የእግዚአብሔር የሆነውን ነገር መስጠት የሚችለው የእግዚአብሔርን ሕግ የሚያከብር ነው። በጽላተ ሙሴ የሚያምን ሰው አብሮ ዘመነ ሄኖክን መቀበል አለበት። ስለዚህ ይህንን ስርዓት ባላሟላ ካህን ደግሞ የቤተ ክርስቲያንም ሕግ ሊፈጸም አይችልም። ይህንን ነገር ደግሞ ሊቀ ሊቃውንት አያሌውም ከዚህ በፊት በጉባኤያቸው ላይ አንስተውት ነበረ። እነሆ ከዚህ በኋላ እንግዲህ የሚያቆርባችሁ የሚያጠምቃችሁ ካህን ካገኛችሁ ቁረቡ የሚልም እኮ ነገር አንስተው ነበረ። ምክንያቱም በሰዓቱ ከካቶሊክ ጋር ህብረት የፈጸሙትን የአባ ጳውሎስንና ማህበርተኞቻቸውን በማውገዝ በአብ በወልድ በመንፈስ ቅዱስ ስልጣን በካህናት ስልጣን በማይፈታ ውግዘት አውግዘዋል። ያ የሆነበት ምክንያት የህግና የስርዓት መጣስ ስላለ ነው ማለት ነው። ስለዚህ ዘመነ ሄኖክን ለመቀበል ፈቃደኛ ያልሆኑ ወይም ደግሞ እውነትን እውነት ለማለት ያልፈቀዱ አባቶች መምህራን ባሉበት ሁኔታ ላይ ቅድም ወንድሜም እንደዘረዘሩት በዘመነ ምንዳቤ የሚባለው በዛ ዘመን ላይ ዲያቆኑ የካህኑን ስራ መሸፈን እንደሚችል እንግዲህ እሳቸውም እንደጠቀሱት የዲያቆናት ዲያቆኑ ቅዱስ ፊልጶስ ጃንደረባውን ማጥመቁ ሌሎችም ተጠቅሷል። ሀሳቦችን ላለመደጋገም ማለት ነው። ስለዚህ ይህንን በዚህ እንያዘውና አብሮ ግን አልተነሳም ብዬ የማስበውን አንድ ሀሳብ ልጥቀስ፣ ማለት በጥያቄው ላይ ስለተነሳ ማለት ነው። ቀስ በቀስ ከቤተ ክርስቲያን ሕግና ስርዓት እየወጡ ነው እንጂ መጀመሪያ የመጡበት አመጣጥ ቤተ ክርስቲያንን እናክብር የሚል ነበር። አሁን ግን ከዛ እየወጡ ነው የሚል አለ። እስቲ የትኛው ስርዓት ነው ከቤተ ክርስቲያን ሕግ እንውጣ የሚለው? እንደውም እኮ እኛ ያመነውን እየኖርንበት ያለ ነው። እግዚአብሔር በረዳን መጠን ለምሳሌ መጀመሪያ ላይ ምንድን ነው እኛ የምናምነው ተዋህዶን ነው። ንጉሠ ነገሥት ሲመጡ መጀመሪያ ላይ ኦርቶዶክስ ነኝ ብለው ነበር፣ አሁን ግን አላሉም አሉ። እንዴ መጀመሪያ ላይ ሲመጡ መልእክቱ ሲተላለፍ ምንድን ነው ያሉት? መልእክቱ እኮ ሲተላለፍ ለአእምሯችሁ ተዘጋጁ፣ የሚተላለፍላችሁ መልእክት ከአእምሮ በላይ የሆነ መልእክት ነው፣ ሰማያዊ መልእክት ነው። አንድም ደግሞ መልእክቱ ምንድን ነው? የኢትዮጵያ ትንሣኤ ነው፣ የቤተ ክርስቲያን ትንሣኤ ነው፣ ታላቅ መልእክት ነው። ለዛም ደግሞ መጀመሪያ ማን ይቀበል ተብሎ ነበር ማለት ነው? አባቶች ጳጳሳት ነበር። ስለዚህ ይሄ መልእክት አስቀድሞ የመጣው ለጳጳሳት ነው። ቤተ ክርስቲያን ውስጥ አለን ህዝቡን ይዘነዋል ብሎ የእግዚአብሔር ህዝብ እንመራለን ላሉ አባቶች ነበር የመጡ። ያን መልእክት ባለመቀበላቸው ነው ይህንም ያህል ከባድ መልእክት። ሁሉም ሰው ያለበት መንፈሳዊ እውቀትና መንፈሳዊ ደረጃ ይለያያል። መልእክቱ ግን በዚህ በይፋ የተላለፈው ለምንድን ነው? መልእክቱ ተደፍኖ መቅረት የለበትም። የወላዲተ አምላክ ቃል ኪዳን ነው። የቅድስት ቤተክርስቲያን ጉዳይ ነው። በደሙ የመሰረታት ቤተክርስቲያንን የሚያድስበትና እነሆ አጠፋናት ሲሉ የምትነሳበትን ስርዓት ሊሰራልን ነው እግዚአብሔር አምላክ የፈቀደው። ስለዚህ እግዚአብሔር በወደደው ተናገረ። ሲመጣ ግን እኛ በምናውቀው መልኩ ንግስተ ነገስትን እንድናውቃቸው ምንድን ነው? ለምሳሌ እኔም በወቅቱ መልእክቱ በሚተላለፍበት ሰዓት ምን ነበር? ኦርቶዶክስን የሚለውን ቃል እንጠቀም ነበር። ቀስ በቀስ ግን ቃሉ ምን እንደሆነ ተነገረን። ቃሉ ሌላ ትርጉም ያለው ክርስቶስን የካደ ሕዝብ እንደሆነ ሁለት ባህሪ ብለው የሚያምኑ ልክ እንደነ ግሪክ ኦርቶዶክስ፣ ሌሎችም ኦርቶዶክስ የሚለውን ቃል የተጠቀሙ ሁሉ በክህደት ውስጥ የተዘፈቁና ተዋህዶ ጋር አብሮ መጠራት የማይችል ቃል እንደሆነ፣ ነገር ግን ትክክለኛው ተዋህዶን የሚደግፈው ቋንቋ ግዕዝ እንደሆነና ርትዕት ተዋህዶ መባል እንዳለበት ገለጹልን ማለት ነው። ይህንን ተቀበልን። በመቀጠል ካቴድራል የሚለውም ስያሜ የኔ አይደለም አለች ወላዲተ አምላክ። ምክንያቱም ቅድስት ቤተክርስቲያን የሚለው ቃል አይበቃም ወይ አለች። እውነት ነው። ቅድስት የሚለው ቃል አንሶባት ነው ለቤተ ክርስቲያን ሞገስ ለመስጠት ክብር ለመስጠት ተብሎ ካቴድራል የሚል ስያሜን ከካቶሊኮች የምንበደርበት ምክንያት፣ ከምዕራባውያን የምንበደርበት ምክንያት። ስለዚህ እነዚህን ነገሮች ተውት ተባለን። ይህ ነገር መልካም ነው። የኢትዮጵያ ትንሣኤ ማለት ደግሞ ወደኋላ መመለስ ነው። ወደኋላ ስንመለስ ደግሞ የምናገኘው ግዕዝን ነው። የታላቁ ቅድስት ቤተክርስቲያን ሕግና ስርዓትን ያከበሩ ታላላቅ አባቶችን ነው የምናገኘው። ስለዚህ ወደኋላ እየተመለስን ታሪክን ስንመለከት ርትዕት የሚለውን፣ ቅድስት ቤተክርስቲያን የሚለውን፣ እንዲሁም ደግሞ የዘመን አቆጣጠሩንም ደግሞ በገድላት በስንክሳር ላይ እንደተቀመጠው፣ ነቢዩ ሄኖክም ቅዱስ ሙሴም እንዳስተማረው ትክክለኛው የዘመን አቆጣጠር ይህ 364 ቀናትን ብቻ የሚቆጥረው የዘመን አቆጣጠር እንደሆነ ተገለጸ። ስለዚህ ያን ነገር እኛ ዘመን አቆጣጠሩ ትክክል አይደለም ብለን አሁን ላይ እንደሚወራው በወሬ አላለፍነውም። ዘመን አቆጣጠሩን እንኖርበት ጀመር ማለት ነው። ስለዚህ ዛሬ እየኖርንበት ያለውን ነገር እናንተ እየኖራችሁበት አይደለም፣ ወይም ደግሞ ሕግና ስርዓት እናስከብራለን ብላችሁ አሁን ላይ ትታችኋል የሚለው ቃል እርስ በርሱ የሚጣረስ ይሆናል ማለት ነው። ስለዚህ በዚህ ጉዳይ ላይ ያው ያነሱትም ሀሳብ በገብረ መስቀል ፍጹም የተሳሳተ ነው። የታላቋ ቅድስት ቤተክርስቲያን ሕግና ስርዓት አክብረን እያከበርን ባለባበስም በአኗኗርም ባካሄድም መሆን ያለበትን ነገር፣ የሰው ፍጹም የለውም፣ ፍጹማን አይደለንም። ነገር ግን እግዚአብሔር ባዘዘው ሕግና ስርዓት ደግሞ የመኖር ግዴታ ስላለብን ያንን እየኖርን ነው ማለት ነው። እግዚአብሔር ይስጥልኝ።
እሺ፣ በድጋሚ እግዚአብሔር ይስጥልን ዲያቆን ኃይለ ሚካኤል። ከዘመነ ሄኖክ ጋር ተያይዞ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ በነቢየ ልዑል ቅዱስ ሄኖክ አቆጣጠር እንደሚቆጥር በዓላቱንም በዚያው እንደሚያከብር የታወቀ ነው። ነገር ግን በዚህ ላይ የተነሱ ጥያቄዎች አሉ። ይህም ምንድነው? ዘመነ ቅዱስ ሄኖክ መጽሐፍ ቅዱስ ላይ 364 ቀናት ተብለው ቢገለጹም የበዓላቱ አከባበር በዓላቱ በምን ቀን እንደሚውሉና አከባበራቸውን በተመለከተ ምንም የሚገልጸው ነገር የለም። በመሆኑም የሚመሩት በራስ ተነሳሽነትና መጽሐፍ ቅዱሳዊ ባልሆነ አካሄድ ወይ ደግሞ ቅድስት ቤተክርስቲያን የቅድስት ቤተክርስቲያን ባልሆነ ትውፊትና ሕግ መሰረት ነው የሚመሩት የሚል ጥያቄ ተነስቷል። እስኪ ገብረ ጻድቅ መምህር ገብረ ጻድቅ እያሱ ይህንን በተመለከተ ጥቂት ቢያብራሩልን።
እግዚአብሔር ይስጥልን። እግዚአብሔር ስም የተመሰገነ ይሁን። ክብር ለወላዲተ አምላክ ይሁንልን። ነቢየ እግዚአብሔር ቅዱስ ሄኖክ የአዳም ሰባተኛ ትውልድ የሆነ እግዚአብሔር ጥበብን ያበዛለት ቅዱስ አባት ነው። እንግዲህ እኛ ርትዕት ተዋሕዶ ሃይማኖታችንን ይዘን በዚህ ዘመን ስንቆጥር ርትዕት ማለት የጸና እውነት የቀና ዘላለማዊ የማይሻር ነው። ይህ ማለት አንዱን ጥሎ ሌላውን አንጠልጥሎ ማለት አይደለም። ሁሉም ጠንቅቀን የያዝን ነው። ይሄ ደግሞ በስጋዊ አስተሳሰብ፣ በስጋዊ ፍልስፍና፣ በስጋ እውቀት የመጣ አይደለም። እግዚአብሔር እንግዲህ ባይገባንም ማምላክ ወላዲተ አምላክ ስለተገለጠልን ተቀበልን። የቅዱሳን አበው ዘመን አቆጣጠር ስለሆነ ነው። ነቢየ እግዚአብሔር ቅዱስ ሄኖክ ከፍጥረት በፊት እንግዲህ ከመጀመሪያው እስከ ፍጻሜ ያለውን ሁሉ፣ በሰማያት ያለውን ስርዓት፣ በምድር ላይ ያለውን ስርዓት ሁሉ እግዚአብሔር ገልጾለት እያወቀ እየተመራመረ ነው በቅዱሳን መላእክት ረዳትነት። ቅዱስ ሄኖክ መድኃኔ ዓለም ከሰማያ ሰማያት እንደሚወርድ እንግዲህ እሱ በነቢያት ዘመን የነበረ ነው። የአዳም ሰባተኛ ትውልድ ሲሆን እንግዲህ ከቅዱስ ሙሴ፣ ከቅዱስ አብርሃም፣ ከነ ቅዱስ መልከ ጼዴቅ በፊት የነበረ አባት ነው። እንግዲህ አሁን 364 የአንድ ዓመት ስፍር ቁጥሩ ይሄ ነው ብሎ ሲያስቀምጥልን አሁን በየሚዲያው የሚነሳውም ጥያቄ 364 መሆኑ እንጂ የሚያውቁት በዓላቱን አጽዋማቱን አያውቁትም የሚል ሀሳብ ነው የተነሳው። እንደዚህ አይደለም። እግዚአብሔር እንግዲህ ሲገልጽልን አንዱን ጥሎ አንዱን አንጠልጥሎ አይደለም። እግዚአብሔር ሲሰጥ ሰጠ ነው። ለምሳሌ አንድ አባት ይሄን እዚህ ያሉትን መጽሐፍ ተሰብስብ አድርጎ ይደብቀውና ፍትሐ ነገሥቱን እኮ አያውቁትም፣ ፍትሐ ነገሥት የሚለውን ያውቁታል እንጂ ውስጡ ምን እንደሚናገር ምን እንደሚመራ ስለ ፍትህ መንፈሳዊ ስለ ፍትህ ስጋዊ አያውቁም ብሎ እንደመደምደም ነው። ነቢየ ልዑል ቅዱስ ኢሳይያስ ምን አለ? በምዕራፍ 1 ቁጥር 9 ላይ የሰራዊት ጌታ ልዑል እግዚአብሔር ዘርን ባያስቀርል ኖሮ እንደ ሰዶም በሆን ገሞራን በመሰል ነበር ብሎ ተናገረ። ይህም ደግሞ ቅድስተ ቅዱሳን ወላዲተ አምላክና ራሱ መድህን ዓለምን ዓለም በእናትና በልጁ እንደዳነ የሚገልጽ ነው እና ቅዱስ ሄኖክ መድህን ዓለም በዳግም ምጽአት የሚመጣበትን ሁሉ ጭምር ነው ያስቀመጠልን። አሁን በእነሱ ገለጻ አቡነ ተክለ ሃይማኖት በቅዱስ ሄኖክ ዘመን አቆጣጠር ወር በገባ በ27 ይከብራሉ። ቅዱስ ሄኖክ አሁንም በሕይወት አለ፣ በብሔረ ሕያዋን ነው ያለው። አሁንም እየጻፈ ነው ጥበቡን። አሁንም እግዚአብሔር ለልጆቹ ለሚቀበሉት ሁሉ ሕግና ስርዓቱን ሁሉ እየሰጠው ለሚቀበለው ትውልድ እያስቀመጠ ነው። ስራ እየሰራ ነው ቅዱስ ሄኖክ። ተሰወረ ስንል በብሔረ ሕያዋን ተቀመጠ ማለት ስራ ይሰራ ማለት አይደለም። አሁንም እየሰራ ነው፣ ሕያው ነው። የእግዚአብሔር ልጆች ሕያዋን ስለሆኑ ቅዱስ ሄኖክ መድኃኔ ዓለም የዘመኑ ፍጻሜ በደረሰ ጊዜ አዳምና ልጆቹን ነፃ ይወጡ ዘንድ ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ተጠምቆ በዚህ ምድር ላይ ተመላልሶ 12ቱን ቅዱሳን ሐዋርያት እንደሚመርጥ፣ 72ቱ አርድእትን እንደሚመርጥ፣ 120 ቤተሰቦች እንዳሉት፣ በቅዱስ መስቀል ላይ እንደሚሰቀል፣ እንደሚቀበር፣ ሞትንም ድል አድርጎ እንደሚነሳ ቅዱስ ሄኖክ ጽፏል። አሁን ከታላላቅ በዓሎች የምናከብረው የመድኃኔዓለም በዓል ነው። ይህንን ስለ ስቅለቱ፣ ስለ እርገቱ፣ ስለ ሆሳዕና፣ ስለ መድኃኒት በሰማይ፣ ስለ ጸሎተ ሐሙስ፣ ስለ ወላዲተ አምላክ መወለዷን፣ ስለ ቅዱሳን ሁሉ በዓላቸውን ሁሉ በሰማይ ስርዓት እኮ የተጻፈ ነው እኮ እኛ የተሰጠን እኮ በሰማይ ጽላት የተቀመጠ ሕግና ስርዓት ቃል ኪዳን ትእዛዝ ነው የተቀበልነው። የዓለም ፍልስፍና አይደለም። 364 ዓመታቱን ያውቁታል እንጂ በዓላቱን አያውቁትም፣ አጽዋማቱን አያውቁትም። እናውቀዋለን፣ እግዚአብሔር ይመስገን እሱ በገለጸልን። ስለዚህ ይህ ቅዱስ ሄኖክንም በራሱ መካድ ነው። እኔ እንደዛ ብዬ ነው የምገልጸው። ቅዱሳን ድርሳናቸውን ገድላቸውን ቅዱሳን ያስቀመጡልን በእግዚአብሔር ምሪት ያስቀመጡልን ሁሉ እንቀበላለን። አያውቁትም ማለት ስላወቁ ነው። ይኸው በቅዱስ ሄኖክ ዘመን እኮ እየቆጠርን ነው። ስለዚህ በዓላቱን፣ አጽዋማቱን፣ ወቅታቱን ሁሉ እያንዳንዱን በሰማይ መልእክት ቅድስተ ቅዱሳን ወላዲተ አምላክ በንግሥተ ነገሥታት ማርያም ዘኢትዮጵያ አንደበት ሆና እየመራችን ይኸው እየኖርንበት እየቆጠር ነው። ስለዚህ ይህ ነው አጠር ሲል።
እሺ፣ እግዚአብሔር ይስጥልን። ወንድሜ መምህር ገብረ ጻድቅ እያሱ አስረድተውናል እንዴት እንደሆነ። ትንሽ ለመጨመር ያህል ከመጽሐፍ ቅዱስ ስለ ሐዋርያት በሐዋርያት ሥራ ምዕራፍ 4 ከቁጥር 13 ያለ ኃይለ ቃል ላንብና ወደ ሐሳቡ እንሄዳለን እንደ እግዚአብሔር ፍቃድ። ምን ይላል? ጴጥሮስና ዮሐንስ ግልጥ አድርገው ሲናገሩ ባዩአቸው ጊዜ ያልተማሩና መጽሐፍትን የማያውቁ ሰዎች እንደሆኑ አውቀው አደነቁ። ሁልጊዜም ከመድህን እግዚእ ጋር እንደነበሩ አወቁ ይላል። ይህ ቃል ለምንድን ነው ያነሳሁ? እግዚአብሔር የተመሰገነ ይሁን። ሁሉም ነገር ከእግዚአብሔር መንፈስ ቅዱስ ከወላዲተ አምላክ ቅድስት ድንግል ማርያም የተነገረን ከመጀመሪያም እስካለንበት ምስጢር የተገለጸልን ከእግዚአብሔር ነው። ምናልባት ለሰዎች የማናቅ መጽሐፍ ቅዱስም ገንጥለንም ከፍተንም የማናይ ሊመስላቸው ሊረዱም ይችላሉ። እግዚአብሔር ግን ድንቅ ነው። በማያውቁ እግዚአብሔር ይሰራል፣ ይናገራል። ይህ ማለት ደግሞ አሁን ያለንበት የመድኃኔ ዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ መልእክት የሚተላለፈው ከእመብርሃን ከቅድስት ድንግል ማርያም በንግሥተ ነገሥት እህተ ማርያም ዘኢትዮጵያ በኩል ነው። ይህ ደግሞ እግዚአብሔር ገለጸ፣ እግዚአብሔር ተናገረ፣ ወላዲተ አምላክ መልእክቷ ነገረች። ምናልባት ያልተረዳነው ነገር ካለ በማያውቅ ሰው መጽሐፍ ቅዱስ በማያውቅ ሰው የእግዚአብሔር ቃል በማያውቅ ሰው እግዚአብሔር ይናገራል አይናገርም ነው። ይናገራል። ይሄ መጽሐፍ ቅዱስ የተቀመጠ ነው። ሐዋርያት እኮ መጽሐፍትም አያውቁም። የማያውቁ መሆናቸው እኮ ሕዝብ ነው የተረዳው። ሕዝብ ተረዳና አወቀ። ከተረዳ ካወቀ በኋላ ግን ኃይለ ቃል ይህንን ማንሳት የምፈልገው ምንድን ነው? ሐዋርያት ከማን ጋር እንደነበሩ አወቁ። እነዚህ ሰዎች ምንድን ነው ያሉ? ሁልጊዜ ከጌታ ከመድኃኔ ዓለም እንደነበሩ አወቁ ነው የሚለው። እኛ ያመንበት እኛ የቆምንበት ደግሞ ንግሥተ ነገሥት እህተ ማርያም ዘኢትዮጵያ ከማን ጋር እንዳሉና እንደሚኖሩ መልእክቱን ከማን ጋር እንደሚቀበሉ ተረድተናል፣ አውቀናል። ስለ ነቢይ ቅዱስ ሄኖክ ዘመን አቆጣጠር ስናነሳ ከፍጥረት ጀምሮ አንድ ብሎ እሁድ ቀዳሚት ቀን መሆኗ ይገልጻል። ይህን ሲገልጽ የእግዚአብሔር ክብር የምናይበት፣ እግዚአብሔር ያረፈባት ቅድስት ሰንበት ቀን ደግሞ እንድናከብራት በዓል አድርገን እንድንረዳት መጽሐፍ ቅዱስ ይገልጽልናል። የመጀመሪያ በዓል በየትኛው ይጀምራል ማለት ነው? በቅድስት ሰንበት፣ በዕለተ ሰንበት ማለት ነው። ስለዚህ 364 ብሎ ሲያስቀምጥ ከነዚህ ቀናት በዓሏ የመጀመሪያ ቅድስት ሰንበት መሆኗ ገልጾልናል። ስለዚህ ስለ በዓላት አልተናገረም ማለትም አንችልም ማለት ነው። ቀጥሎ በኩፋሌ ምዕራፍ 7 ከቁጥር 32 ወደ ታች ወረድ እስከ መጨረሻ ካየነው ራሱ የሚገልጽልን እኮ በዓላት እንደነበሩ ነው። በዓላት እንደነበሩና ከዚህ ዘመን አቆጣጠር ከወጡ፣ ይህንን ዘመን አቆጣጠር ከተዉ ግን በዓላቱ ራሱ እንደማያውቁና በዓላቱ እንደሚሽሩ ተጽፎልናል። መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ ተጽፎልናል። ቀጥለን ደግሞ ስናየው ምናልባት በብሉይ ኪዳን ይህንን ስናይ በሐዲስ ኪዳን ደግሞ ልክ አስቀድሜ እንደነገርኩት ለሐዋርያት የገለጸላቸው በዓላት፣ ለቅዱሳን የገለጸላቸው በዓላት አለ። ይሄ ደግሞ በየቀኑ በየዘመኑ የመጣ በዓላት ነው። ለምሳሌ በብሉይ ኪዳን የጌታ ልደት አያከብሩም ነበር። እንዴት ብለው? አልተፈጸመም ነበራ። ጌታ ተወልዶ እንደ ሰው አድጎ ፍጹም ሰው ፍጹም አምላክ ሆኖ እኛን እንደሚያድን ግን ቅዱስ ሄኖክ ወንድሜ ገብረ ጻድቅ ኢያሱ እንደገለጹት ጽፎልናል። ያንን ትንቢት ግን ጽፎልናል። እንደሚደረግ የሰው ልጆች ሰው ሆኖ እንደሚያድን ግን ተጽፎልናል ማለት ነው። በዚህ መልኩ እንድንረዳው እግዚአብሔር አስቀምጦልናል። ለእንከን ለክፉ ነገር ካሰብክ ግን ትንሽ ነገር ነው የሚበቃ። ስለዚህ አእምሯችን በእግዚአብሔር ተደግፈን በሱ በሙሉ ልብ ፍጹም ሆነን በሱ አምነን የምንኖር ከሆን ግን ያ ምስጢር ለእኛም በሱ ይገለጽልናል። ለምን? ለሐዋርያት የጠራቸው የመረጣቸው ማን ነው? ራሱ እግዚአብሔር ነው። ሃይማኖት የሰጣቸው ማን ነው? እግዚአብሔር ነው። እነሱ ደግሞ ልክ ጥሪያቸው የተጠሩትን አምነው ተቀብለው ስለሄዱ ያ ሁሉ ምስጢር እግዚአብሔር ገለጸላቸው። ከእርሱ ጋር ስለነበሩ ደግሞ ሁሉን ነገር ያደርጉና ምስጢሩን ይናገሩ ነበር። ይህ ማለት ደግሞ ምናልባት ቅዱስ ጳውሎስ እንደነገረን ለጢሞቴዎስ የመንፈስ ልጁ ምን ብሎት ነበር? ካልኣይ ጢሞቴዎስ ምዕራፍ 3 ከቁጥር 16 በእግዚአብሔር መንፈስ የተጻፉ ቅዱሳት መጽሐፍት በሙሉ ለትምህርት፣ ለተግሳጽ፣ ለምክር፣ ለመልካም ኑሮ፣ መልካም ልቦና እንዲኖረን የተጻፉ ነው ይለናል። እግዚአብሔር መንፈስ ቅዱስ አሁንም ቢሆን ይገልጻል። ከዚህ ማህበር ደግሞ አስረግጠን የምንናገረው ሰው ሊክድ ይችላል፣ ሰው ሊጠራጠር ይችላል። የእግዚአብሔር ግን ዕብራውያን ምዕራፍ 13 ቁጥር 8 እንደተጻፈልን ምን ይላል? እግዚአብሔር ትናንትናም ዛሬም ለዘላለም ያው ነው፣ እሱ ነው፣ አይቀየርም። ምስጢር ይገልጻል፣ ለተረዳው ለተቀበለው ወደፊት ያራምዳል፣ ኃይል ይሰጣል። ለካደው ደግሞ የራሱ መንገድ ይይዛል። እግዚአብሔር ይስጥልን።
እሺ መልካም፣ እግዚአብሔር ይስጥልን መምህር ገብረ ጻድቅ፣ ደስ የሚል ሕሊናን የሚያስደስት ትምህርት ነው ያስተማሩን። ወደ ቀጣዩ ጥያቄ ስንገባ ምንድን ነው አባ ገብረ መስቀል የመድኃኔ ዓለምና የቅድስት ድንግል ማርያም ማህበርተኞች በሱባኤ የሳሏቸውን ወንድሞቻችን ቀደም ሲል በኢትዮጵያ መቅረጸ ምስል ወድምፅ ላይ ልክ እንደተላለፈው በወላዲተ አምላክ ምሪት እነሱም እግዚአብሔር ባቀበላቸው መጠን የተሳሉ ስዕላት ቅዱሳን ስዕላት አሉ። እነዛ ቅዱሳን ስዕላት ላይ የተነሱ እጅጉን በእውነት ለአእምሮ የሚከብዱ የሚያሳፍሩ አስተያየቶችና ሀሳቦች አሉ። እነዛም ላይ አንዳንድ ጥቂት ነገር ለመነጋገር እንሞክራለን። እነዚህም በዋነኝነት ምስለ ፍቁር ወልዳና የቅድስት ኪዳነ ምሕረት ስዕልን በአንክሮ የተመለከቱ ናቸው። ዲያቆን ወልደሰንበት እስኪ በጥቂቱ።
መልካም፣ እግዚአብሔር ይስጥልን። እንግዲህ በስዕለ አድኖዎቹ ዙሪያ የተነሱት ጥያቄ ላይ እንግዲህ ስዕለ አድኖ ማለት ምንድነው? በቃል ኪዳኑ የሚያድን ስዕል ማለት ነው። ያው ወላዲተ አምላክ በተአምሯ በብዙ ስዕለ አድኖ ተአምር እንደፈጸመች ድህነት እንዳደረገች ያው ተአምረ ማርያም በደንብ ያብራራል ማለት ነው። እግዝእትየ ኩኒ ለሕይወትየ ጸወኖ እስመ ተማጸንኩ አንሰ ተማጽኖ በስዕልኪ ስዕለ አድኖ ይላል። እና ይህንም ነገር ለመግለጽ የፈለኩት ያው ስዕለ አድኖ አይባልም፣ የወላዲተ አምላክ የመድኃኔዓለም የስነ ስቅለቱ ብቻ ነው ስዕለ አድኖ መባል ያለበት የሚል ሀሳብም ስለነበረ ነው ማለት ነው። እና ከዚህ መነሳት እሞክራለሁ። ሲቀጥል አባ ይህን ሀሳብ ሲያነሱ ያው ላቲ ስብሐት ወላዲተ አምላክ ቅድስት ኪዳነ ምሕረት ድንግል ማርያም ያው ንግስተ ነገስታትም ሲገልጿት ወላዲተ አምላክን የሚመስል አልነበረም፣ የለም፣ አይኖርም ብለው ያው አስረግጠው ተናግረዋል ማለት ነው። እና ያን ስላሉ ያው ይህን ብቻ መረዳት ያስፈልጋል። ምናልባት ሆን ብሎ ለማጣመም ካልሆነ በስተቀር ማለት ነው። ግን ያው እዚሁ ላይ ስንመለከት እንደውም እኮ አባ ዳግማዊ ላሊበላ ላይ የቀረጹት ስዕል ያው ቅድስት ሀገር ኢትዮጵያን ትወክላለች ብለው የሳሉት ስዕል ላይ ያው በአረንጓዴ ቢጫ ቀይ የሀበሻ ቀሚስ የለበሰች እናት እጆቿን ወደ ፈጣሪ ዘርግታ የሚያሳይ እና ያው የንግስተ ነገስታትን አለባበስ ይመስል የነበረ፣ እንደውም የእርሶ እዛ ባቸው ላይ የሰሩት እንደውም እርሶን ይመስላል ብሎ ቪዲዮ ላይ የተናገሩ ይመስለኛል ባልሳሳት። እና ይበልጥ ይመስላል ከተባለ ያ ሊመስል ይችላል። ምናልባት ግን እዚህ ጋር ምንድነው እነዚህ ወንድሞቻችን ይህን ስዕል ሲስሉ አንድ ያው በሱባኤ ሆነው ነው፣ በጾም በጸሎት ነው፣ ጧፍ እያበሩ ነው የሳሉት ማለት ነው። እና አንድ ስዕል ሲሳል በቀዳሚ ለሁሉም ለሕዝብ ክፍት ሆኖ ነበረ ይህ ስዕል። አንድምታውም ደግሞ መጽሐፍ ቅዱሳዊ የሆነው ማብራሪያ ተሰጥቶ ነበር እና ያንን መስማት ያስፈልጋል። ያንን ማብራሪያ ሳይሰሙ ነገር ማጣመም ራሱ ተገቢ አይደለም ማለት ነው። እና በስዕለ አድኅኖ ላይ መናገር በወላዲተ አምላክ ላይ መናገር ነው። እንደዚህ ሁሉ ያው በመላእክቱም ላይ መናገር ያ ነው። ሲቀጥል እንግዲህ ቅድስት ሀገር ኢትዮጵያን መልእክቱን ሰምተው ሲመጡ እርስዎ ቅድስት ሀገር ኢትዮጵያ ላይ ክቡር መስቀሉ ቅድስት ሀገር ኢትዮጵያ ውስጥ እንደሚገኝ ሙሉ መስቀሉ እንደሆነ ያን ቀርጾ ነበር እና አሁን ሲክዱ ያንንም ጭምር እንደካዱ ነው እያሳዩን ያሉት። ይሄ ለእርሶ ጥያቄ ነው። ያው ከሳሉት ቅርጽም ጭምር ማለት ነው። ሲቀጥል ምንድነው ይመሳሰላሉ ብለው ተናግረዋል እና ያው አንዴ ደግሞ ንግስተ ነገስታትን ቅንድባቸው አልገጠመም ብለዋል ጸጋ ላይ ያነሱት ጥያቄ ላይ። ሲቀጥል ደግሞ ስዕለ አድኅኖ ደግሞ ቅንድብ የገጠመ እንደሆነ አይተዋል። እንግዲህ የመድኃኔዓለም አምላክና የቅድስት ድንግል ማርያም ስዕለ አድኅኖ ያው ጠይም በሆነ መልክ ነው የተሳለው። እውነታውም ያ ነው። ለዚህም መጽሐፈ አርጋኖን ላይ መግቢያው ሆህተ ብርሃን ላይ የአባ ጊዮርጊስ ዘጋስጫ ድርሰት ላይ ያለ ነውና የሐሙሱ ላይ የአባ ጊዮርጊስ ዘጋስጫ ድርሰት ላይ ያለ ነውና የሐሙሱ ላይ ምን ይላል? እለ የሐውሩ ሕዝብ ጸሊማን ብሎ የሚገልጸው አለ፣ ዘርአ ከነዓን ይላል እና የአብርሃም ዘሮችንም እንደዚሁ ጠይም እንደሆኑ ይናገራል። እና ወላዲተ አምላክም ትውልዷ ከዛ ዘር ነውና ጠይም በጠይም ትሳላለች ማለት ነውና ያው ኢትዮጵያዊ እንደሆነች ኢትዮጵያዊ መልክ እንደሆነ ያው ቀዳማዊ አዳምም ጠይም እንደነበረ እንደዚህ ሁሉ ዳግማዊ አዳም የተባለ መድኃኔዓለም አምላክ መልኩ ጠይም እንደሆነ ያው ይሄ በብዙ ማህበራዊ ድረገጽ ላይ እንዳየነው ከጥንት ታሪክ መዛግብት እየወጡ ያሉ ነገሮች አሉ። በወላዲተ አምላክ መልእክትም ደግሞ ቀድሞ የተነገረ አሁን ላይ ደግሞ ይፋ የተደረገ ነው በስዕለ አድኅኖ መልኩ ማለት ነው። እና መድኃኔዓለም አምላክ ምንድነው? በአምሳሉ ነው የፈጠረን። በአምሳሉ ስለፈጠረን ደግሞ የእሱን ስዕለ አድኅኖ እኛ እሱን እንመስለዋለን ብሎ ደግሞ ወደ ሌላ ማጣመም አያስፈልግም ማለት ነው። ሲቀጥል ያው ወደዚሁ ስዕለ አድኅኖ ስንመለስ ወላዲተ አምላክ በትርን ይዛ ትታያለች። ይህም ምንድነው? እንኳን እናቱ ቅድስት ድንግል ማርያም መድህን እግዚእ አምላክነ ራሱ አምላክ ወትሬዮም በበትረ ሐጺን ይለዋል ቅዱስ ዳዊት። ሕዝብህን በጽኑ ኃይል ትጠብቃቸዋለህ ሲል አንድም ደግሞ በብረት ዘንግ ትጠብቃቸዋለህ ብሎ ብረት ዘንግን ይዞ እንደሚታይ ንጉሥ አድርጎ ይናገረዋል ማለት ነው። እና በዚህ መልኩ መድኃኔዓለም በስዕለ አድኅኖ መልኩ ቢሳል ተመሳሳይ ተቃውሞ ሊመጣ ነው ማለት ነው ደግሞ። እና ይህ ምንድነው? ያው የወላዲተ አምላክ ንግስተ ሰማይ ወምድር መሆኗን የሚያሳይ ነው። የወላዲተ አምላክ የተጎናጸፈችውም ካባ ምንድነው? ያው እግዚአብሔር አምላክ ክብርን ሰጪ ነው፣ ካባን ሰጪ ነው። እንደዚሁም ህየንተ አበውኪ ተወልዱ ለኪ ደቂቅ ወትሠይሚዮሙ መላእክተ ለኩሉ ምድር ብሎ ቅዱስ ዳዊት እንደተናገረው ወላዲተ አምላክም ክብር ጸጋን የምትሰጥ ስለሆነች ካባ ለብሳ ትታያለች ማለት ነው። ካባ የምታለብስ ስለሆነች አንድም ደግሞ ንግስተ ሰማይ ወምድር የሰማይና የምድር ንግስት የመላእክትና የሰው ሁሉ ንግስት እንደሆነች ከፈጣሪ በታች ከፍጡራን ሁሉ በላይ እንደሆነች የሚገልጽ ነው። ይህ ካባም ደግሞ ምንድነው? ወርቅማ ነው ማለት ነው። ወርቅማነቱም ምንን ያሳያል? በቅዱስ ዳዊት መዝሙር ምዕራፍ 44 ላይ ምን ይላል? ወትቀውም ንግስት በየማንከ በአልባሰ ወርቅ ውጽፍት ወኅብርት፣ የወርቅ ልብስን ተጎናጽፋ ንግስት በየማንህ ትቆማለች ይላል ማለት ነው። በቀኝህ ማለት ነው። እንግዲህ ስለ ንግስትነቷ በትርን ይዛ ታይታለች። አንድም ደግሞ በቀኝ ስትቆም የወርቅ ልብስን ስለመጎናጸፏ ደግሞ ይሄ ቢጫ መስሎ የሚታየው ወርቅማ ቀብ ነው ማለት ነው። እና የወርቅ ልብስን መልበሷን የሚያሳይ ነው። ይህ ምኑ ጋር ነው ከመጽሐፍ ቅዱስ ውጪ የሆነው? አንድም ደግሞ በርትዕት ተዋሕዶ እምነት ውስጥ፣ በተዋሕዶ እምነት ውስጥ ማለት ነው። ያው የተባዕት አለባበስ አለ፣ የአንስት አለባበስ አለ። ይህም ደግሞ ክርስቲያናዊ ሕጉን የጠበቀ መሆኑን የሚያሳየው አንድም ከወላዲተ አምላክ ትህትናን እንማራለን። ማርያምሰ ኀርየት መክፈልተ ሠናየ ዘኢያይድዋ ብሎ እንደሚለው እንደዚሁ ሁሉ ትህትና እንደምታስተምረን ሁሉ አለባበስን ሁሉ ከወላዲተ አምላክ እንደምንማር ማሳያ የሆነ ነው አለባበሱ። ወላዲተ አምላክ ያላትን አለባበስ እንዴት ስዕለ አድኅኖ አሁን ሲሳል የውጪ ስዕላት አሉ። ላቲ ስብሐት ፀጉርን የሚያሳዩ ያው ከክርስትና ከአንድ ክርስቲያን ራሱ የማይጠበቁ ፀጉርን የሚያሳዩ ስዕለ አድኅኖ አለ። ያ ደግሞ ወላዲተ አምላክን አይገልጽም ማለት ነው። ወላዲተ አምላክ የሚገልጠው አለባበሷ የአምላኳን ሕግ የልጇን ሕግ የጠበቀ እንደሆነ ደግሞ እሷን የሚያምኑ ልጇን የሚያምኑ እነሱን የሚያስተምር እንደሆነ የሚገልጽ ነው ማለት ነው። እና ለምሳሌ የድሮ ስዕለ አድኅኖ ላይ እንመልከትና ብዙ ስዕለ አድኅኖች ላይ በነጭ ምዕራባውያን የሰጡን ስዕለ አድኅኖች ላይ በነጭ የሚሳለው ላይ ምን አለ? አንዱ የመድኃኔዓለምም የወላዲተ አምላክን መልክ ነጭ አድርገው ነው የሳሉት። ሁለተኛ ደግሞ ከላይ ቀይ ከውስጥ ሰማያዊ ነው ማለት ነው። ያ ምንድነው? መለኮትን አልተሸከመችም የሚል እንደ ስድብም የሚቆጠር ትርጉም ያለው ነው ማለት ነው። ከላይ ቀይ መሆኑ፣ ቀይ መሆን ያለበት ከውስጥ ነው። ወይም ያንን ቀይ በወይን ጠጅ መልኩ እንገልጸዋለን ማለት ነው። ያው ከላይ ሰማያዊ መሆኑ ደግሞ ሰማይን ምድርን የፈጠረው የአምላክ እናቱ መሆኗን የሚያሳይ ነው ማለት ነው። እና አንዳንዱም ያው ምዕራባውያን የሰጡን ስዕል ላይ አንድ እጅ ወደ ላይ የመድኃኔዓለምን አንዱን እጁን ወደ ላይ አንድ እጁን ወደ ታች የሚያሳይ ነገር አለ። እና ይህ ደግሞ ከሚስጥር የወጣ ነው። ይልቁንም ምዕራባውያን ለማሳየት የፈለጉት የአውሬ ወይም የፍየሉ ምስል አለ። አንድ እጁን ወደ ላይ አንድ እጁን ወደ ታች አሳባብ ሶቢሎ ብሎ የሚገልጹት አለ። ያም ማለት ሳጥናኤል በሲመቱ ጊዜ ከመላእክት በላይ አድርጎ ፈጥሮ ሲሞት ስለነበረ በሰዓቱ ከመውደቁ በፊት አሁን በምድርም ተጥዬም እያለ ልክ በላይ እንደነበርኩት እሆናለሁ የሚል አይነት ትርጉም ያለው ነው። እና እንደዚህ አይነት ተጋድሎች ነው እንግዲህ እየተጠቀምን ያለነው አብዛኞቻችን፣ አብዛኛው ሕዝብ እየተጠቀመ ያለው ለማለት ፈልጌ ነው። እና እዚህ ጋር ይህ ስዕለ አድኅኖ ይስተካከል፣ ይህ ስዕለ አድኅኖ በስርዓት መሳል አለበት፣ ምግብ ተበልቶ አይሳልም የሚለውን ደግሞ ከመብርሃን መልእክት እየተቀበሉ እነዚህ ሶስቱ ወንድሞቻችን ይህንን ትክክለኛ ስዕለ አድኅኖ ቢስሉ እንዲህ አይነት ተቃውሞ መምጣትም አልነበረበትም፣ አይጠበቅምም ማለት ነው። ምክንያቱም ከዛ በፊት ምንድነው ቀርቦ መጠየቁ ይሻል ነበር ማለት ነው። ሲቀጥል ወደ ማብራሪያው እገባለሁ። ለምሳሌ የቅዱስ ሚካኤል ስዕለ አድኅኖ ላይ የተነሳ ስላለ የቅዱስ ሚካኤል ስዕለ አድኅኖ ላይ እንደ ቀሚስና እንደ ቁምጣ አድርጎ በነጭ የሳሉት ላይ የሰውነት አካሉ የሚታይ መልአክ ተብሎ የተቀመጠ አለ እና ይህም ደግሞ ምዕራባውያን እንዳመጡት ግልጽና የታወቀ ነው ማለት ነው። ያም ደግሞ ከስርዓትና ከሕግና ከስርዓት ውጪ የሆነ ነው ማለት ነው ቅዱሳን ስዕላት ላይ። ምክንያቱም ቅዱሳን መላእክት ምንድነው ልብሰ ተክህኖ መልበስ አለባቸው። ልብሰ ተክህኗቸውን ለብሰው መታየት አለባቸው ማለት ነው። ቢጸ ሱራፌል ካህን ሰዋኢ ይለዋል ቅዱስ ሚካኤል እና የሱራፌል ወንድም የምትሆን መስዋዕትን የምትሰዋ ካህን ይለዋል እና ልብሰ ተክህኖ መልበስ አለባቸው። ሲቀጥል የሰማዕቱ የቅዱስ ጊዮርጊስን ስዕለ አድኅኖ ሙሉም ልክ ባይሆን ለምሳሌ በሚያሰክር መጠጥ ላይ በቢራ ላይ በምን ላይ ሆኖ እያለ በዚህ ላይ ማንም የተቃወመ አካል የለም። በቆርኪ ላይ በምን ላይ የሆነ እየተጣለ ሲረገጥ ሁሉ በሚያሰክር መጠጥ ሁሉ ተሰይሞ እያለ ቅድስት ቤተክርስቲያን ውስጥ ያሉ ሰዎች ምንድነው ስራቸው? ይሄ ማለት እኮ ክብሩ የተነካው ያኔ ነበረ። ብናስተውል የስዕለ አድኅኖ ክብር የሚነካው በዚህ መልኩ ነበር። እዚህ ጋር ክብሩን በጠበቀ መልኩ ሲሳል ምንድነው እንዲህ አይነት ተቃውሞ ማንሳት ያው የሚያጠያይቅ ነው ማለት ነው። ይሄ ከመንፈስ ቅዱስ ነው ወይስ ከመንፈስ ርኩስ ነው የሚለው ነገር ጥያቄ ውስጥ ይከታል። ምክንያቱም በመንፈስ ቅዱስ የተሳለ ስዕል አድኅኖ ነውና ይሄ ሁለቱ ስዕላት። ምስለ ፍቁር ወልዳ ስዕለ አድኅኖን ስንመለከት ወላዲተ አምላክ ልጇን አቅፋ ያለችው በቀኝ እጇ ነው ማለት ነው። ይህንንም ያው መንፈሳዊ ስራዎች ሲሰሩ አንድም ስጋዊ ስራዎችም ሲሰሩ ውሃ ስትቀዳም ስራዎችን በቀኝ እጇ እንደምትሰራ ያሳያል ማለት ነው። ሲቀጥል ደግሞ አንጻራዊነቱ የምናየው ከእናቱ አንፃር ነው። እዚህ ጋር መድኃኔዓለም የልጅነት ጊዜውን የሚያሳይ ስዕለ አድኅኖ ስለሆነ ወላዲተ አምላክ ደግሞ የእናትነቷን በምድር ሳለ ያለውን ጊዜ የሚያሳይ ስለሆነ ምንድነው ከወላዲተ አምላክ አንጻራዊነት ልጇን በቀኝ እጇ አዝላ በቀኝ በኩል ልጇ ሆኖ ይታያል ማለት ነው። ግን መድኃኔዓለም አምላክ በዙፋን በተቀመጠ ጊዜ በግርማ መለኮቱ በሆነ ጊዜ ወላዲተ አምላክን ደግሞ ምንድነው ወትቀውም ንግሥት በየማንከ በአልባሰ ወርቅ ውዝፍት ወኅብርት ይላል። ያ ማለት ምንድነው? በግርማ መለኮቱ በሚታይ ጊዜ ነው። ያኔ በንግስናው ዙፋን ተቀምጦ ሳለ ወላዲተ አምላክ ደግሞ በቀኙ ቆማ ትታያለች። እና እዚህኛው ምስለ ፍቁር ወልዳ ላይ ልጇን በቀኝ የሳሉት እሷን ወደ ግራ ማድረግ ነው የሚል ያው የማጥላላት አስተምህሮም ተነግሮ ስለነበረ ነው። ይህ ፍጹም ከእውነት የራቀ ነው ማለት ነው። እና ጊዜው ይለያያል፣ አንጻራዊነቱ ይለያያል። ንጉሱ በዙፋን ሲቀመጥ አንጻራዊነቱ ከንጉሱ አንፃር ነው። በቀኝ የምትሆነው ወላዲተ አምላክ ናት። እናቱ ግን አቅፋው እያለ ከእናቱ አንጻራዊነትን እንወስድና በቀኝ በኩል ልጇን ትይዛለች፣ ታቅፋለች። ስራም ስትሰራ እንደዚሁ በቀኝ እጇ እንደምትሰራ የሚያሳይና የሚገልጥ ነው ማለት ነው። እንደዚሁም ሁሉ ያው ከዚህ ስዕለ አድኅኖ በመቀጠል ቅዱሳን መላእክቱ ቅዱስ ሚካኤልና ቅዱስ ገብርኤል በስዕለ አድኅኖ ላይ የተሳሉበት እይታ አለ ማለት ነው። እዚህ ላይ እርስዎ ሲናገሩ እዚህ ላይ ምንድነው ያሉት? እንግዲህ ሎቱ ስብሐት ቅዱስ ሚካኤልን የመሳደብ ያህል ነው። ያው ከስድብ አይተናነስም። እንግዲህ ያው መልሱን እግዚአብሔር አምላክ ራሱ በጊዜው ጊዜ እግዚአብሔር አምላክ የሚጠበቅ ይሆናል። እና ይህም ሆኖ ቅዱሳን መላእክቱን አሁን ቆርጦ ማውጣት ለምን አስፈለገ? ሆን ብሎ ለማጥላላት የአንዱን መልአክ ገጽታ ቆርጦ ማውጣት ለምን አስፈለገ? ቅዱስ ሚካኤል በሚሳልበት ጊዜ ከእናትና ከልጁ ጎንና ጎን ሆኖ ነው ቅዱስ ሚካኤልና ቅዱስ ገብርኤል የተሳሉት እንጂ ለብቻው በዓለ ሲመቱ ይህ ነው ተብሎ የተሳለ ስዕል አይደለም። ልብ እንበል እዚህ ጋር፣ ምክንያቱም ለብቻው የተሳለው ላይ ወደ ምድር እየተመለከተ በአድንኖ ቢታይ ምናልባት ጥያቄ ያስነሳል ብለን እንወስደዋለን። ግን እዚህ ጋር ከእናትና ከልጁ ፊት ሲሆን ምስለ ፍቁር ወልዳ ላይ ምንድነው መለኮትነትህን ማየት አይቻለንም ሲሉ ቅዱስ ሚካኤልና ቅዱስ ገብርኤል ወደ ምድር ተመለከቱ ማለት ነው። ሰይፉን ወደ ታች ማድረጋቸው የተማረከ መልአክ መሆኑን ያሳያል ብለዋል። እዚህ ላይ እኮ በእናትና በልጁ ፍቅር፣ በእናትና በልጁ ኃይል፣ በእናትና በልጁ ስር ምርኮኛ እንደሆኑ፣ የሚገዛቸው አምላክ እንደሆነ እንደዛስ ቢገለጽ ቅን ቢታሰብ እኮ እንደዛ መገለጽ ይችላል። በእርሱ አገላለጽ ምርኮኛ ስላሉ ግን ምንድነው ሰይፉን በአምላኩ ፊት ይሰግዳል የሚለው ሚስጥር ደግሞ ለመመልከት ነው። ለምን ቅን ቅን መልካም መልካሙን አናስብም? ሲቀጥል እዚሁ ላይ የምናየው ምንድነው? ምን ይላል? ድርሳነ ሚካኤል ላይ ኪሩቤልና ሱራፌል ያው ያመሰግኑታል። ግን ከኪሩቤልና ሱራፌል ለምሳሌ አርባዕቱ እንስሳ ኪሩቤል የቅድስት ሥላሴን ዙፋን ይሸከማሉ እና እግዚአብሔር አምላክ ሲያናግራቸው ያው ብዙ ታሪኩ ብዙ ዝርዝር አለው። ያው ያመሰግኑታል። እኛ አይቻለንም ልናመሰግን ፊት ልናይ አይቻለንም ይሉታል። እግዚአብሔር አምላክም ያው በክብር ላይ ክብር በጸጋ ላይ ጸጋ ይጨምርላቸዋል ይላልና ግን ያው ምስጋናችሁን ዙፋኑንም ደግሞ በማክበር መያዛችሁን ቀጥሉ። ግን ያው እናንተ የኔን ዙፋን ተሸክማችሁ አይደለም፣ ዳሩ ግን እኔ ራሴ እሸከማቸዋለሁ እንጂ እናንተን ያው ተሸክማቸው ለስርዓቱ ነው ብሎ ድርሳነ ሚካኤል የሚያብራራው አለና ልክ እንደዚሁ ሰይፋቸውን ወደታች ማድረጋቸው መማረካቸው ነው ቢባል በእናትና በልጁ ኃይል፣ እናትና ልጁ መለኮት ኃይል ነው ያለው፣ በመለኮቱ ኃይል የምንማረክ ነን፣ መለኮቱ ከኛ በላይ ነው ብለው ቢገልጹ ምኑ ጋ ነው ችግሩ ማለት ነው። በዛ በእርሶ አነጋገር ራሱ ቢኬድ መጥፎ ነገር የለውም ማለት ነው። ግን ምንድነው ምን ይላል አንቀጸ ብርሃን ላይ? ብኪ ግርማ ራእይ ዘያዐቢ እምግርማ ኪሩቤል ለብዙኃት አዕይንቲሆሙ ወሱራፌል ለስድስቱ ክነፊሆሙ። ብዙ ዓይኖች ካላቸው ከኪሩቤል ስድስት አክናፍ ካላቸው ከሱራፌል የሚበልጥ የሚያስፈራ የግርማ እይታ አለሽ ወላዲተ አምላክ ሆይ ይላል። ይህን ካለ በኋላ ደግሞ ምን ይላል? እልክቱ ይከድኑ ገጾሙ ወእገሪሆሙ በአርአያ ትእምርተ መስቀል ከመ ይድኃኑ እምእሳት ዘይወፅእ እመለኮተ ወልድኪ ብሎ ለኪሩቤልና ለሱራፌል ለቅዱሳን መላእክቱ ይገልጻል። ምንድነው? ትምህርተ መስቀልን በማድረግ ፊታቸውንና እግራቸውን ይሸፍናሉ፣ ይከልላሉ። ለምንድን ነው? ከመ ይድኃኑ እመለኮተ ወልድኪ ነው የሚለው። እዚህ ጋር ምስለ ፍቁር ወልዳ አይደል? እናቱም ቆማ ልጇም መድኃኔ ዓለም ይታያል ማለት ነው። ለዛ ምስለ ፍቁር ወልዳን በደንብ አድርጎ ይገልጻል። እንደውም ይሄ ምንድነው? ከመ ይድኃኑ እምእሳት ዘይወፅእ እመለኮተ ወልድኪ፣ ከልጅሽ መለኮት ከሚወጣው እሳት ለመዳን ፊታቸውንና እግራቸውን ኪሩቤልና ሱራፌል ይሸፍናሉ ይላል። እና ወደ ምድር ቢመለከቱ አንተን ማየት አይቻልንም ቢሉ ቅዱስ ሚካኤልና ቅዱስ ገብርኤል ምኑ ጋ ነው ከዚህ አስተምሮ መውጣቱና ሆን ብሎ ነገሮችን እውነትን መካድ አያስፈልግም። እውነት ነውና እውነትን እውነት ብንልስ ባለን እግዚአብሔር አምላክ በምድር ላይ በሰጠን ጊዜ ላይ እውነትን እውነት ብለን መስክረን ብናልፍስ ምንድን ነው ችግሩ ማለት ነው? እና እዚህ ላይ በደንብ እንደምንመለከተው ይገባል። ሲቀጥል ደግሞ ስለ ቅንድብ መግጠም የተነሳ ጥያቄ አለ። በዋናነት እዚሁ ስዕለ አድኅኖ ላይ ላተኩርና ወደ በኋላ ላይ እንመለስበታለን። ቅዱሳን መላእክቱ ራሱ ቅንድባቸው የገጠመ ነው የሚል አንስተዋል። እንግዲህ ቅዱሳን መላእክት በምድር ላይ ለሰው ልጅ ሲገለጡ ምንድን ነው? በብርሃናዊ መልአክ እንደመሆናቸው መጠን በብርሃን ይገለጣሉ። አንድም ደግሞ ቅዱስ ገብርኤል በጎልማሳ አምሳል ለወላዲተ አምላክ ተገለጠ ሊያበስራት ሲመጣ ብሎ መጽሐፍ ቅዱሱ ይነግረናል። እና በሰው አምሳል ስለሚገለጡ ኢትዮጵያውያን እንደዚሁም የእግዚአብሔር ሕዝብ ቅንድባቸው የገጠሙ እንደሆኑ፣ ጸጋ የነበራቸው፣ ጸጋቸው ሳይገፈፍ ጸጋቸው በእይታም ፊታቸው ላይ ራሱ ባለው ልክ አባቶች ጺማቸው ጸጋቸው እንደሆነ ሁሉ ልክ እንደዚህ ሁሉ ቅንድባቸው ገጥሞ የሚታዩም አባቶች ቅዱሳን እንዳሉ መጽሐፍት ይመሰክራሉና በዛው መልኩ ነው ቅዱሳን መላእክቱም በጊዜው በነበሩ ቅዱሳን ሰዎች አምሳል ወይም በእግዚአብሔር ሕዝብ አምሳል መስለው ነው ለሰው የሚገለጡትና ቅንድባቸው የገለጠ ሆኖ መሳላቸው መቼም ብርሃን ብቻ ተደርገው አልተተውም። በሰው አምሳል ነው፣ በሰው ፊት ነው የተሳሉት። ለዛ ሰውም ደግሞ በዛ መልኩ በዛ ምሳሌ እንደነበረ የሚያሳይ ነው ማለት ነው። ሲቀጥል እዚህ ላይ ቅድም መግለጥ ላይ መጨመር የምፈልገው ነገር ምንድን ነው? በመላከ ሰላም ያሬድ ገብረ መድህን የተጻፈ በዚሁ ዓመት ላይ የተጻፈ መጽሐፍ አለ። ምን ይላል? ይህ መጽሐፍ መጽሐፈ ሰፌልያ ይባላል። ሰፌልያ ማለት ያው መራጃ ማለት ነው። የእግዚአብሔር ቃል መራጃ ስለመሆኑ ቅዱስ ጳውሎስም ያስቀመጠው ጥቅስ አለ። እዚህኛው መጽሐፈ ሰፌልያ ገጽ 98 ላይ ምን ይላል? የቅዱስ ጳውሎስን ገጽታ ሲገልጹ እኚህ አባት ከመጽሐፍቱ አውጥተው የቅዱስ ጳውሎስን መልክ እንደዚህ አድርገው ይገልጡታል ማለት ነው። ቁመቱ አጠር ያለ፣ የዓይኖቹ ቅንድቦች የገጠሙ፣ አፍንጫው ረዘም ያለ፣ ግርማ ሞገስ ያለው፣ ፈርጣማና ጠንካራ ሰውነት፣ መልኩም መልአክን የመሰለ ነው ይላሉ። እንግዲህ የሰው ልጆች እነ ቅዱስ ጳውሎስ ኢትዮጵያውያን ቅንድባቸው የገጠመ እንደሆነ እናያለን። ሐዋርያቱ ሁሉ በዛ ጊዜ የነበሩት ማለት ነው። እና የቅዱስ ጳውሎስን እንግዲህ በዚህ መልኩ ገልጾታል ማለት ነው መጽሐፈ ሰፌልያ ላይ መምህሩ። ሲቀጥል ደግሞ ምን ይላል? መልኩም መልአክን የመሰለ ነበር ይላል። አንድም ገጽታው ጸጋው መልአክን ይመስላል። ሁለተኛም ደግሞ ቅንድብ መግጠሙ ራሱ መልአክ ቅንድብን የገጠመ ሰው መስሎ ሊገለጥ እንደሚችል የሚያሳይ ነው ማለት ነው። እና ስለዚህ ማስተዋል ይገባናል ለማለት ፈልጋለሁ። ቅዱሳን መላእክቱ በምስለ ፍቁር ወልዳ ላይ አድንነው ወደ ምድር እየተመለከቱ ይታያሉ። የቅድስት ኪዳነ ምሕረት ላይ ደግሞ ለምን ወደ ላይ አዩ የሚል ጥያቄም ተነስቶ ነበረ። እዚህ ላይ ምንድነው? እዛ ጋር ከልጅሽ መለኮት ፊት ምስለ ፍቁር ወልዳ እናትና ልጁ በሚገለጡ ሰዓት ወላዲተ አምላክ ማኅፀንም መድኃኔዓለም አምላክ ተጸንሶ ሳለ ቅዱሳን መላእክት ያመሰግኑ ነበር እያለ ቅዱስ መጽሐፉ ያስረዳናል ማለት ነው። እና በዚህም ሰዓት ቆመው በሚታዩ ሰዓት ማየት አይቻልንም ሲሉ ወደ ምድር ተመለከቱ። እዚህ ጋር ደግሞ ወላዲተ አምላክ ቃል ኪዳኗን ስትቀበል ቅድስት ኪዳነ ምሕረት ቃል ኪዳኗ ምን ይላል ቅዱስ ኤፍሬም በውዳሴዋ ላይ? ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ ተፈሥሒ ኦ መድኃኒታ ለሔዋን ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኩሉ ፍጥረት ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን ይላል። እና ሕያዋን ለሆኑ ሁሉ እናት የምትሆኚ ቅድስት ሆይ ደስ ይበልሽ ነው እና የሚለው። ሕያዋን ሲባል ያው ስሙን ለማመስገን ክብሩን ለመውረስ የተፈጠርነው እኛ የሰው ልጆች ስንሆን ቅዱሳን መላእክትም እንደዚሁ ስሙን ለማመስገን ተፈጥሯልና ሕያዋን ሲል ቅዱሳን መላእክትም ሕያዋን ናቸው። እኛም በነፍሳችን ሕያው ስለሆን እሞሙ ለኩሉ ሕያዋን ለተባሉ ሁሉ እናት ሊሆን ይችላል። እና ቅዱሳን መላእክት የወላዲተ አምላክን ቃል ኪዳን ቀና ብለው መመልከታቸው አንድም ለሰው ልጅ ድህነት ያላቸውን ፍላጎት ያሳያል ማለት ነው። እና ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን ብሎ ናንቀዐዱ ኀቤኪ ትስአሊ በእንቲአነ ይላል ማለት ነው ደራሲው። እና ስለኛ ትለምኚ ዘንድ ወደ ላይ አንጋጠን እናይሻለን ይላል። እና የሰው ልጆችም አንጋጠው እንደሚያዩ መላእክትም ቃል ኪዳንሽ እንኳን ለሰው ልጆች ለእኛም ለመላእክት የሚተርፍ ነው ሲሉ ቀና ብለው የወላዲተ አምላክን ቃል ኪዳን እያመሰገኑ በማመስገን ቀና ብለው አይተዋል ማለት ነው። እና ይህንን በምን እናየዋለን? ቀውስጦስ የተባለው መልአክ የሰማይ ስርዓት በሚፈጸምበት ሰዓት በምድር ላይ በሚካሄደው ስርዓት ላይ ያጠፋውን ሕፃን ሳይቀስፍ በተመለሰ ጊዜ እግዚአብሔር አምላክ ደግሞ የቀጣው ቅጣት ነበርና በምድር ላይ እንደወደቀ ያሳያል። በዚህም ሰዓት የነበሩ አባት ወደ ወላዲተ አምላክ ለምነውለት ወላዲተ አምላክ ደግሞ አማልዳው ወደ ሰማይ እንዳረገ እናያለን። እና የወላዲተ አምላክ ቃል ኪዳኗ እንኳን ለሰው ልጆች ለመላእክትም ሁሉ የሚተርፍ መሆኑን ከዚህ አንፃር እንመለከተዋለን። እና ይህን ስሉ ነውና ሆን ብለን ነገሮችን እያጣመምን ሌላ ትርጉም ባንሰጠው ጥሩ ነው እላለሁ።
ልዑል እግዚአብሔር ይስጥልን ዲያቆን ወልደሰንበት፣ ደስ የሚል ገለጻና ማብራሪያ ነው። በይበልጥ አባ ገብረ መስቀል እውነት ለመናገር በሚያሸማቅቅና ከእሳቸው በማይጠበቅ የቃላት አጠቃቀም የንግሥተ ሰማያት ወምድር ወላዲተ አምላክን የቅድስት ኪዳነ ምሕረትን ስዕለ አድኅኖ በሱባኤና በብዙ የመንፈስ ቅዱስ ምሪት የተሳለውን ለማንቋሸሽና ለማጣጣል ሞክረዋል። ለዚህም ነው ሰፋ ያለ ጊዜ ሰጥተን የምንወያይበት፣ ዓለም ሁሉ የሚድንባት የሰማይና የምድር ንግሥት ወላዲተ አምላክ በዚህ መልኩ ልትገለጽ፣ ቅዱሳን መላእክትም በዚህ መልኩ ሊገለጹ ፈጽሞ እንደማይገባ ትውልድ ሁሉ ማወቅ ስለሚገባው ነው። ተጨማሪ ማብራሪያዎችን የምንመለስባቸው ይሆናል። አሁን ደግሞ ማህተብን በተመለከተ የተነሱ ጥያቄዎች አሉ። በመድኃኔዓለምና በቅድስት ድንግል ማርያም ማህበር ዘኢትዮጵያ እነሆ አንገታችን ላይ የምናስረው የቅዱስ መስቀሉ ማህተብ ያው ሁላችንም ላይ የምትመለከቱት አይነት ነው። እናም በዚህ ማህበር የሚደረገው ስርዓት ከቅድስት ቤተክርስቲያን ሕግና ስርዓት ጋር የሚጣረስ ነው። ማህተብ ማስወለቅ፣ ማህተብ ማስበጠስ ፈጽሞ ከቅድስት ቤተክርስቲያን ሕግና ስርዓት ከትውፊትም ጋር የሚጋጭ ነው የሚል ግላዊ አስተሳሰብ እና አመለካከት ተሰንዝሯል። ከዚህ ጋር በተያያዘም ቀድሞ ከአቡነ ተክለ ሃይማኖት በኋላ አባት አልተነሳም እና አባትም ላይ ያላቸው አመለካከት ፈጽሞ የወረደ ነው። ንጉሥ ካባ ለብሶ መስቀል ይዞ ይመጣል የተባለው ትንቢትም አልተፈጸመም የሚሉ የተለያዩ ሀሳቦች ተነስተዋል። እነዚህ ላይ ደግሞ ሁላችንም አስተያየትና ማብራሪያ እንሰጥበታለን።
ዘኢትዮጵያ።